ኦስትሪቲ የስነ ልቦና ማማከርና የስልጠና ማዕከል ከፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም 98.1 ጋር በመተባበር የእርቅ ማዕድ። በእርቅ ማዕድ ቤተሰቦች በአዲስ የአስተሳሰብ ጎዳና ትዳራቸው ላይ፣ ፍቅራቸው ላይና ልጆቻቸው ላይ በሚከሰቱ ችግሮች በግልጽ ይወያያሉ። ፍቅረኛሞች፣ ባለትዳሮችና ጓደኛሞች በመካከላቸው የሚከሰቱ አለመግባባቶችን በግልጽ ተነጋግረው በባለሙያ እገዛ ወደ መፍትሄ ያመራሉ።
ቲጂ እንግዲህ ያው ሰላምታ አድርሰናል አድማጮቻችን፣ እናንተንም እንግዲህ እንኳን ደህና መጣችሁ ብያለሁ። ይሄ የትዳር አጋርን ወይንም የትዳር ጓደኛን የትዳር አጋርን ከሌላው ሰው ጋር ማወዳደር ወይንም ማነጻጸር ስለሱ ነው ዛሬ የምናወራውና ይሄ ስለማወዳደር ስለማነጻጸር ስናወራ እንዴት ነው ማለት አስተዳደጋችን፣ ኑሯችን፣ እያንዳንዱ የህይወት ሽርፍራፊያችን፣ ውጣ ውረዳችን ሳይቀር በዚህ በማመሳሰልና በማነጻጸር ቅኝት ውስጥ ያለ ነውና ሰዎች አናወዳድር ማለት ይችላሉ ወይ?
ልክ ነህ።
ይሄ ማወዳደርና ማመሳሰል ከዚህ ነፃ መሆን ይችላሉ?
ነፃ መሆን አይችሉም፣ አንችልም።
ሳያወዳድሩ መኖር ይችላሉ?
ሳናወዳድር መኖር አንችልም። ከዛ ውጪ ከዛም ስሜት ውጪ መሆን አንችልም ብዬ አስባለሁኝ። ተፈጥሯዊ ባህሪ ነው፣ የሰው ልጅ ባህሪ ነው። ያወዳድራል፣ ያነጻጽራል። ግን ምንድነው ሁሉም ነገር መስመሮች አሉት። ምን ለማለት ፈልጌ ነው፣ ማወዳደሩና ማነጻጸሩ ከተሰመረለት መስመር ካለፈ ችግር ይሆናል ማለት ነው። ዛሬ አንድም ልናወራ ያሰብነው ነገር ይሄ ነው። ችግር ይሆናል፣ አደጋ ይሆናል፣ ጉዳት ያመጣል ትዳር ውስጥ፣ ግንኙነት ውስጥ ማለት ነው። ከልኩ ሲያልፍ ነው ዛሬ የምናየው እንጂ ማወዳደር ማነጻጸር ያለ ነገር ነው። ባልና ሚስትም ትዳር አጋራቸውን ከሌላ ሰው ጋር አወዳድረው አነጻጽረው ቤት ውስጥ ሊያወሩ ይችላል። ይሄ በጣም ተፈጥሯዊ ባህሪ ነው፣ ምንም ችግር የለውም። ችግሩ ግን ምንድነው? በጣም ተደጋጋሚ ሲሆን ከመስመሩ የማወዳደር መስመር ደግሞ የተሰጠው አለ፣ ልክ አለ። ከዛ ልክ ደግሞ ሲያልፍ ችግር እየሆነ ይመጣል ማለት ነው።
ማለት ይህን ጥያቄ ያነሳው ልጅ ቲጂ ማለት ሰዎች ለምን በሚያመሳስላቸው ወይንም በሚያለያዩቸው ነገሮች እነዛን በመፈለግ የሚያመሳስሏቸውን ወይንም የሚያለያዩቸውን ነገሮችን በመፈለግ ወይንም በማወዳደር ውድድር ውስጥ ይገባሉ፣ በዚህ ይጠመዳሉ። ምናልባት ለምን ሰዎች በእንደዚህ አይነት ነገሮች ይጠመዳሉ? ለምን ብዙ ጊዜያቸውን እያወዳደሩ ያመሳሰሉ አንዱን ከሌላኛው እንትን እያሉ ያወዳደሩ ለምንድን ነው ብዙ ጊዜያቸውን የሚያባክኑት? ይሄ ተፈጥሯዊ ነው ልንል እንችላለን ወይ? ምናልባት ወደ ግንኙነት ወደ እዚህ ወደ ባልና ሚስት ወደ ትዳር ስንገባ ለዚህ ነገር መሰረታዊ ነገር ነው ብዬ ስላሰብኩ ነው።
ምናልባት ከዚህ በፊትም ስናወራ ትንሽ ለአድማጮችም ግልጽ ለማድረግ ማለት ነው። ከዚህ በፊትም በዚህ በሱስም በጉዳይ ላይ በፊት በሰራናቸው ፖርኖ ግራፊ ፕሮግራም ላይ አንድ ነገር ተናግሬ ነበርና ዛሬም አምጥቼ ደግሞ በጣም ደስ ይለኛል። ምንድነው ሰው ትዳር ውስጥ ያነጻጽራል፣ ያወዳድራል። አንተ ቤት ውስጥም ያለውን ክፍተት አንዳንዴ የምትሞላው የሰውን ትዳር አይተህ ነው። አሀ እነዚህ ሰዎች እኮ ይነጋገራሉ፣ እነዚህ ሰዎች በዚህ መልኩ ነው ችግራቸው የሚፈቱ። ስለዚህ እኔ ቤት ባመጣው ይሄንን መፍትሄ ይሄንን አካሄድ ባመጣው እኔ ቤት መፍትሄ ያገኝ ይሆናል፣ ባሌ እንዲህ ቢሆን ሚስቴ እንዲህ ብትሆን ብለው ሰዎች ያስባሉ። ነገር ግን ምንድነው ሰዎች ችግሮቻቸውን ለመፍታት ትዳራቸው ውስጥ ችግር ሲፈጠር ለመፍታት የግድና የግድ ማነጻጸር ያለባቸው ሰዎች አሉ። ለመነጋገር ለምሳሌ ያክል ቤት ውስጥ የገንዘብ ችግር ቢኖር ስለ ገንዘብ ጉዳይ ለመነጋገር ባልና ሚስት ቁጭ ቢሉ እንበልና ባልም ትሁን ሚስትም ይሁን ስለ ችግሩ ለማውራት ገንዘብ ችግር አለብን፣ የገንዘብ አጠቃቀማችን ትክክል አይደለም ለማለት ምናልባት የነገሌ ቤት የጎረቤት ቤት መነሳት አለበት። የጎረቤት ቤት መነሳቱ ብቻ ሳይሆን የእሷ ሚስትማ እንደዚህ ታደርጋለች፣ የእሱ ባልማ እንደዚህ፣ የእሷ ባልማ እንደዚህ ያደርጋል። እንደነሱ መሆን እንዴት ያቅተናል? እንደሱ መሆን ያቅተሃል? እንደሷ መሆን ያቅትሻል? አሁን ምንድነው የተቀመጡት ጠረጴዛ ላይ የተቀመጡት ችግሩን ለመፍታት ነው። ችግሩን ለመፍታት ጉዳዩ ላይ ለመነጋገር የሰዎች ቤት ሁሌ የሚንኳኳ ከሆነ፣ የሰዎች ቤት ሁሌ ለማነጻጸር የሚመጣ ከሆነ፣ ጠረጴዛ ላይ የሚቀርብ ከሆነ ችግር አለው።
ለምን ምንድን ነው ችግሩ?
በጣም
ምንድን ነው ችግሩ? አሁን እኛ ቤት ያለውን ችግር እኔና ባለቤቴ ለመፍታት
ማለት ምንድነው?
እውነቴን ነው። እኛ ቤት ያለውን ችግር እኔና ባለቤቴ ለመፍታት የ Mister X ወይንም የ Mister Y ን ቤት ምሳሌ አድርገን ከጠቀመን፣ ለትዳራችን ከጠቀመ፣ ምሳሌ ከሆኑ፣ አርአያ ከሆኑ
ለነገሩ ልክ ነህ ምንቴ፣ አሁን ትክክል ነው ምንቴ እኮ ትክክል ነው። ይፊ ለመሰለ እኛ ስናደግ ራሱ በንጽጽር ነው ያደግነው።
እሱ ነው። እሺ
ማለት X ስናመጣ የጎረቤት ልጅ ተጠርቶ ደብተርን አምጣ ተብሎ ማለት ነው። እሱ 10 ከ10 አግኝቷል። አንተ ግን 5 ከ10 4 ከ10 ነው ያገኘኸው። እንደሱ መሆን ያቅትሃል ወይ?
ያለህን potential አውጣ፣ ያለህን አቅም አውጣና አጥና ሳይሆን የምንባለው ስናድግ እድገታችን ውስጥ አብዛኞቻችን እንደሱ መሆን ያቅትሃል ወይ? ስለዚህ ይሄ ልጅ ምክር እኮ እየተመከረ ነው። አባቱ ምክር እየመከሩት ነው። አባቱ ግን ምክር እየመከሩት ያሉት በማነጻጸርና በማወዳደር ነው። ስለዚህ ልክ ነህ። አሁን የጠየቀው ጥያቄ እኔ አንድም የሳኩት ለዛ ነው። ትክክል ነህ። ብዙዎቻችን በዚህ መንገድ አድገናል። ጤናማ ነው። ይቅርና ቤት ውስጥ ያሉት እኮ ሰራተኛ፣ ቤት ውስጥ ያለችው ሰራተኛ ማታ መተህ ምግብ ስትበላ ካልጣፈጠ ከዛችኛዋ ቤት ሰራተኛ ጋር እኮ ታወዳድራታለህ። የዘመዴ ሰራተኛ እኮ የምትሰራው ዶሮ፣ የምትጋግረው እንጀራ እከሌ እኮ እንዲያደረገችው። ምናልባት አንዳንዴ አሁን የኢትዮጵያዊ ባህል አለ። ሰው ቤት ሄዳችሁ ድግስ ቤት ስትሄዱ ምንድን ነው አገልግል ምናምን ታስሮ ሳህን ይሰጥሃል። አንዳንዴ ድግስ ቤት ደርሰህ ስትመጣ እና ቤት ተከፍቶ ይበላል። እኔ አንድ ሰው ቤት ስላጋጠመኝ ነው። አየሽ እከሌ እኮ የምትበላው የምትጋግረው እንጀራ እንዴት እንደሚያምር፣ እንደዚህ ምን አለ ብትጋግሪ። አሁን እየተመከረች እኮ ነው። አሁን ለባለቤቶቹ ብትጠይቃቸው ምክር እየመከሩ ነው። ስለዚህ በዚህ trend ነው የመጣ ነው። እኛ በዚህ ምክር አሰጣጥ አሁን በምክር በሚል ስሜት ነው ይሄን ነገር የምናስተላልፈው።
ውድድሩ ማለት ነው። ይሄ ማመሳሰልና ማነጻጸሩ።
ማመሳሰልና ማነጻጸሩ ማፎካከሩ እኒያውም ጤናማ ባልሆነ መልኩ ምንቴ ጤናማ ባልሆነ መልኩ እኔ አስታውሳለሁ የተጋገረውን እንጀራ አምጪና ተብሎ ያየሁበት አጋጣሚ አለኝ። ሰው ቤት አምጥታ ከነ ሞሰቡ ማለት ነው። በጣም ከነ ትልቅ ሞሰብ መሀል ላይ ተቀምጦ ተመልከቱት፣ አይኑ ተብሎ ማለት ነው ውፍረቱ። አሁን የቤት ሰራተኛዋ እየተመከረች ነው።
አዎ።
የተመከረችው ግን እንግዳ ሁሉ ባለበት በተሰበሰበበት ቆማ እንዲህ መጋገር አትችይም እየተባለች ነው። አሁን ምንድን ነው
ስለዚህ እንደዚህ አድርገሽ ጋግሪ ነው።
እንዲያ የቤቷማ ባለቤት እየመከረቻት ነው። እንዲህ አድርገሽ በትክክል መጋገር ያቅትሻል ወይ?
አዎ።
አንቺ እየጋገርሽው ያለው ትክክል አይደለም፣ አስተካኪው ነው። ግን ይሄ message ይሄ መልእክት በትክክል እዛች የቤት ሰራተኛ ጋር ይደርሳል ወይ ነው ትልቁ ጥያቄ። አሁን እንደው ስለ ቤት ሰራተኛ ለማውራት ሰው እንደው ወደ ትዳር ደግሞ አውርጣው።
ጥሩ። እሺ፣
ወደ ትዳር ስታገባው ደግሞ በጣም team work የሚፈለግበት፣ በጣም የቡድን ስራ የጋራ ስራ የሚፈለግበት መድረክ ላይ ባልና ሚስት ተቀምጠው ማለት ነው ለመነጋገር ብለው ተቀምጠው የሌላ ቤት እንደ ንጽጽር በጣም ብዙ በተለይ ማንሳት እንችላለን።
እሺ።
እንደ ንጽጽር እከሌ እኮ ገንዘብ አያያዙ፣ እከሌ እኮ ቤት አያያዟ፣ ሙያዋ ምናልባት አንዳንድ research ኦች ያው እንደሚያሳዩት ከሆነ ሚስቶች ባሎችን፣ የኛ ሀገር research አይደለም ግን የውጭ research አጋጣሚ አንድ ሁለት ሰዎች፣ ብዙ ሰዎችም አይደለም የሰሩትን ሳይ ወንዶቹ በሚያገቡት ገቢ በሚመሩት ኑሮ ነው የሚያነጻጽሯቸው ሚስቶች ይባላል። ወንዶቹ ጋር ደግሞ ስትሄድ ደግሞ ሚስቶቻቸው የሚያነጻጽሩት በዚህ በቤት አያያዝ፣ በምግብ አሰራርና በተለይ ደግሞ በዚህ በሰውነት በውበት ከወሊድ በኋላ ያው ኪሎ መጨመር አለ፣ መወፈርም አለ፣ መቀየር አለ።
ትንሽ
አይ ትንሽ ሳይሆን ኧረ በደንብ እኛ ሀገር ደግሞ አጥሚቱ ጎንፎ አለ። በሱ ነው የሚያነጻጽሯቸው ይባላል። እንግዲህ ይሄ የውጭ ሀገር research ነው የማስቀምጠው። ስለዚህ እነዚህ ሰዎች ለመነጋገር ብለው ተቀምጠው የሌላ ሰዎች እንደ ስታንዳርድ ወይንም እንደ መለኪያ መቅረባቸው ምን ያህል ቤት ውስጥ የተፈጠረውን ችግር ይፈታል ወይ? እኛ እኮ ችግር የለም። በነገራችን ላይ እየጮሁም እኮ ባልና ሚስት ማውራት ይችላሉ፣ እያለቀሱ ማውራት ይችላሉ። ግን ጮኸው ማውራታቸው፣ አልቅሰው ማውራታቸው፣ አወዳድረው አነጻጽረው ማውራታቸው ችግሩን ይፈታል ወይ? በዚህ መልኩ ችግራቸውን የፈቱ ሰዎች አሉ ወይ? እኔ እንዲያውም በጣም ደስ ይለኛል።
እኔ ከባድ ነገር ያነሳን ይመስለኛል። ከባድ ነገር ያነሳን ነው የሚመስለኝ። ምክንያቱም ይሄ ዓለም የምንኖርባት ዓለም በራሷ የውድድር መድረክ ናት። አንዱን ከአንዱ ነው የምናነጻጽረው። እንደ ሀገር ራሱ ሀገርን ከሀገር እናነጻጽራለን። ስራ ቦታ ያለፈውን አመት ሪፖርት ከዚህ አመት ሪፖርት ጋር እናነጻጽራለን። ብዙ ቦታ ላይ በትምህርት ቤት ተቋማት እያነጻጸርን ነው የምንኖረው። ዙሪያችንን የከበበን ንጽጽር ነው፣ ውድድር ነው፣ ፉክክር ነው። እዚህ ውስጥ ነው እየኖርን ያለ ነው እና ይሄን ተሞክሮ እንዴት ነው ወደ ትዳር ማናመጣበት መንገድ ምንድን ነው? አሁን የግድ ይመጣል፣ ወደ ትዳር ይመጣል እና ትዳር ውስጥ ሲመጣ ደግሞ አንዱ ችግርን ለመፍታት እንደ ምክንያት ተደርጎ ነው የሚወሰደው። ምንድነው ችግሩ? አሁን ይሄ ትልቅ የስነ ልቦና ችግር ነው ማለት እንችላለን።
ለምንድን ነው የምናወራው እያልክ ነው።
አዎ።
አሁን ያነሳቸውን አንዳንድ ነገሮች እኔም ልላቸው ያሰብኩ ነበረ። ጥሩ ነው የተንደረደርከው። ምንቴ እንግዲህ ያው ጤናማ ነው ስንል አንድ ሰው ሲወለድ ማወዳደርና ማነጻጸርን አይችልም። አንድ የ1 ዓመት ልጅ፣ የ5 ወር ልጅ፣ የ6 ወር ልጅ ትልቁን 1 ሊትር ውሃና ግማሽ ሊትር ውሃ ማነጻጸር አይችልም። ማመሳሰልም ላይችል ይችላል። ሁለቱ የተለያዩ ሊመስሉት ይችላሉ። Even አንድ አይነት 1 ሊትር ውሃ ስተው ያኛውን ነው የምፈልገው ይላል። አንድ አይነት ነው ትለዋለህ፣ አይገባውም። ለምንድን ነው የማይገባው? አንደኛው በ developmental psychology ወይም በዚህ በእድገት የልጆችን እድገት ስታጠና፣ የስነ ልቦና እድገታቸውን ስታጠና ማወዳደርና ማነጻጸር መቻላቸው በራሱ ትልቅ እዛ ቤት ውስጥ ትልቅ እልልታ የሚያስገኝ ነገር ነው። ትልቅ ደስታ የሚያስገኝ ነገር ነው። ልጅ ቻለ ማለት ነው ማወዳደርና ማነጻጸር፣ ትልቁን ጠረጴዛ ከትንሹ ጠረጴዛ፣ ጠዋትን ከማታ ማነጻጸርና ማወዳደር ቻለ፣ ማመሳሰል ሲችልልህ ቤት ውስጥ ትልቅ ደስታ ነው እኮ ያለው። ስለዚህ መጀመሪያ እናስተምረዋለን ልጁን እንዲችል ማለት ነው፣ በስነ ልቦና እድገቱ level ኡ ላይ ማለት ነው። ከቻለ በኋላ ግን እንዳልከው ከስራ በፊትም እንዳልከው ከብዙ ነገር በፊትም ያወዳድራል ብዙ ነገሮችን። Even የአባቱን ባህሪ ያወዳድራል በተለያዩ ጊዜዎች ላይ። ባለፈው ቅዳሜ እኮ እንደዚህ ብለህ ነበር፣ በአሁኑ ቅዳሜ ግን እንደዛ አላደረክም። ሰኞ ሰኞ ስራ ትገባ ነበር፣ በአሁኑ ሰኞ ግን ቀርተሃል። አባት ደስ ነው የሚለው ልጅ አወቀ ብሎ ገብተዋል፣ notice አደረገ ይሄንን ብሎ ማለት ነው። ስለዚህ ይሄ ትልቅ success ነው፣ ትልቅ ውጤት ነው መጀመሪያ ላይ። ከዛ እያደገ ሲመጣ እንግዲህ ጓደኞቹን ከጓደኞቹ ማወዳደር ይጀምራል። ያው የቤት experience አለ፣ የቤተሰብ ውስጥ የሚመጣ ነገር አለ። ቤተሰብ በትምህርትም በተለያዩ ነገሮችም ራሱ ቤተሰብ ራሱ ልጁን ያወዳድረዋል ከሌላኛው ወንድም፣ አሁን ቲጂ እንዳነሳሽው ከሌላኛው እህት፣ ከሌላ ሰፈር ልጅ ጋር፣ ከአክስት ልጅ ጋር ያወዳድረዋል። አየህ እሱ ሚሪንዳ ይጠጣል፣ አንተ ግን አትጠጣም፣ ቤት ውስጥ ለስላሳ ይጠጣል፣ አንተ አትጠጣም እያለ ያወዳድረዋል ማለት ነው። ከዛ ልጁም ደግሞ የራሱን ትንሽ የውድድርና የማመሳሰል ዓለም ይፈጥራል። ትምህርት ቤት ውስጥ ይሄ preschool የምትለው 6 ዓመት ላይ፣ ከዛ ደግሞ school ላይ 7 ዓመት ላይ ሲገባ ደግሞ ይገባና ትምህርት ቤት ውስጥ እንትና የሚባለው ጓደኛ ከእንትና ጓደኛ ይሻላል ብሎ ማወዳደር ይጀምራል። Relationship ላይ፣ ግንኙነቱ ላይ ማለት ነው። ይሄም ጤናማ ነው። መምረጥ አለበት ልጁ። ሁሉንም የ class ኡ ልጆች ጓደኛ ማድረግ አይችልም፣ ማመን አይችልም። ግን ለሱ ምርጥ የሚሆኑ ጓደኞችን ይለያል ማለት ነው። ለሱ የሚመቹትን ማለት ነው። ከሱ የሚወደውን ጨዋታ የሚጫወቱ ልጆች ለሱ የሚያገኛቸው መርጦ ነው ማለት ነው። አመሳስሎና አወዳድሮ ማለት ነው። ይሄን ስታየው ጤናማ ነገር ነው አሁን relationship ውስጥ ማለት ነው። በልጆች ግንኙነት ላይ እያደገ እያደገ ይመጣና ከዛ በኋላ maybe ዩኒቨርሲቲ ልንገባ ስንል ይመስለኛል 10 እና 11 እና 12 ላይ ምረጥ ትባላለህ። ከዚህ ከ physical science ኡና ከ social science ኡ ምረጥ ትባላለህ።
ይህም መዋደዳል።
አይ አሁን በጣም እንደውም እዚህ ጋር even ባለሙያ ይላክላል። አንዳንድ ሰዎች እንደውም አስጠኚው ላይ ይቀጥራሉ ልጁን እንዲያማክረው። ምኑ ላይ የሚያማክረው? ምርጫው ላይ። እንዴት ነው የሚመርጠው? አንተ በፊት የምትችላቸው የምትወዳቸውን subject ኦች እና ወደፊት ደግሞ ስራ ወይም ያበላሉ ገንዘብ ያስገኛሉ የተባሉ ነገሮችን መርጠህ አመሳስለህ አወዳድረህ ነው የምትመርጠው መጨረሻ ላይ ውሳኔ የምትወስነው። ከዛ ይሄ ሁላ ነገር ተደርጎ ልጁ ዩኒቨርሲቲ ይገባል፣ ይመረቃል፣ ይወጣል። እንዳልከው ስራ ይጀምራል ወይ relationship ይጀምራል። አሁን ግንኙነት ላይ ገባ ልጅ።
እሺ።
አሁን ሲገባ እድሜ ልኩን የኖረው እስከ 21 እስከ 22 እስከ 23 ዓመቱ ድረስ በማወዳደርና በማመሳሰል ነው። ትክክለኛውን decision make እያደረገ የነበረው፣ ውሳኔ ሲወስን የነበረው በትክክል እነዚህን እያወዳደረ ነው። ስለዚህ ይህ ልጅ እንደውም right እና wrong የሚባል ነገር አለ። ክፉና ደጉን የምትለየው ነገሮችን ክፉ የሆኑትን ነገሮች አመሳስለህ ክፉ የሚል ነገር ውስጥ አይምሮ ውስጥ ታስቀምጣቸዋለህ።
አነጻጽረን አመሳስለን አወዳድረን ነው።
አነጻጽረህ አመሳስለህ አወዳድረህ፣ ደግ የሚባሉትን ደግሞ እንደዚህ። ከዛ ቤተሰብም ይሄ ልጅ ክፉና ደግ ለይቷል፣ አሁን ለትዳርም ለ relationship ም ይገፋፋል ቤተሰብ ማለት ነው። ክፉና ደጉን የማይለይ ልጅ ከሆነ ግን ቤተሰብ ግንኙነት ላይ ብን አያምነውም ያንን ልጅ፣ ምክንያቱም ማነጻጸርና ማወዳደር በደንብ አልቻለም ማለት ነው።
የልጅ ግንኙነት እኮ ከመመስረቱ በፊት ግንኙነት ለመመስረት ራሱ እኮ ማነጻጸርን ማወዳደርን እንትን ማሳደግ መቻል አለበት አይደል?
አዎ አንድ መንገድ አንድ አዎ
አሳድጎ እንደ አንድ ነገር ተጠቅሞ ነው፣ እንደ አንድ መለኪያ ተጠቅሞ ነው ወደ ግንኙነት የሚገባው።
መልካም side ኡ አሁን ቲጂ ቅድም ስታነሳ የነበር፣ ለምሳሌ መልካም side ኡን ካየኸው ከኔ value ጋር፣ እኔ ከማምንባቸው እሴቶች ጋር የምትሄድ ልጅ፣ እሷም ደግሞ ከኔ እሴቶች ጋር የሚሄድ ልጅ ነው ወይ ብላ ታወዳድራለች እኮ አይደለ? በእሴቶች ማለት ነው። ወደፊት በሚያጋጥሟቸው የግንኙነት እሴቶች ማለት ነው። ለምሳሌ የእሱ value ወይም እሴት አይ እኔ relationship ማለት ከተስማማ እንኖራለን፣ ካልተስማማን ደግሞ ማንኛውም ሰዓት እንለያያለን ነው እንጂ እኔ መጨናነቅ አልፈልግም የሚል ሰው ከሆነ፣ የእሷ value ደግሞ አይ እንደዛ ሳይሆን ትዳር ውስጥ ከገባን በኋላ መጨናነቅ ሳይሆን የሚባለው በማንስማማባቸው ነገሮች ላይ እንሰራለን ነው የእሷ value ሊሆን የሚችለው። ልጁ ግን እንደዛ ከሆነ እሷ okay ይሄኛው ሰውዬ ልክ አይደለም፣ ለእኔ ልክ ላይሆን ይችላል፣ ለሌላ ሰው ልክ ሊሆን ይችላል፣ ከኔ እሴቶች አንጻር ግን በግንኙነት ውስጥ ችግር ሊያጋጥመኝ ይችላል ከእሱ ጋር ብላ ታስባለች ማለት ነው።
እሺ።
ስታስብ ወደ አእምሯ ምን ይመጣል? የባለፈው ጓደኛሽ ጋር እንዴት ታየዋለሽ ይሄንን አሁን ያለውን ሰውዬ ይላታል። የባለፈው ጓደኛዬማ ይሻል ነበር ከአሁኑ ብላ ማሰብ ትጀምራለች። ማነጻጸሩ ይጀምራል ማለት ነው። በተለይ ደግሞ በጥሩ experience ካልነበረው ሰው መጀመሪያ ላይ ማወዳደሩ ይቀጥላል። በቃ ማነጻጸሩም ይቀጥላል፣ ማመሳሰሉም ይቀጥላል።
ስለዚህ ማወዳደሩ፣ ማመሳሰሉ፣ ማነጻጸሩም ጤናማ ነው። በእድገት ሂደታችን ይዘን የመጣነው ነገር ነው አይደል? ይዘን የመጣነው ነገር ነው ልንል እንችላለን። ያሳደግነው ነው ልንል እንችላለን። ከቤተሰብ፣ ከራሳችን፣ ከአካባቢውም ሊሆን ይችላል። የወረስነው ነገር ነው። ይሄ ማመሳሰል፣ ማወዳደር፣ ማነጻጸሩ ለምደነው ነው የመጣ ነውና አሁን ወደ ግንኙነት ስንገባ የትዳር አጋር ስንመርጥ በየትኛው መልኩ ነው ችግር ሊሆን የሚችለው?
አዎ
እንዴት ነው ይሄ ነገር ችግር ሊሆን የሚችለው?
እሺ፣ እስቲ ምናልባት አንድ ሶስት ነጥቦችን ብገልጽ ደስ ይለኛል። ለምንድን ነው ዛሬ በተለይ አሁን የተነሳውን ርዕስ ችግር ይፈጥራል ብለን እያወራን ያለ ነው? በራሱ ችግር ነው እያለን አይደለም። ማወዳደርና ማነጻጸር ግን ችግር የሚሆኑባቸው ደግሞ ጊዜያቶች አሉ ማለት ነው፣ በትክክለኛው ቦታና ጊዜም ካልተጠቀምነው። ስለዚህ ግንኙነቱ ውስጥ ማነጻጸርን ማወዳደር መቼ ስንጠቀመው ነው፣ እንዴት ስንጠቀመው ነው ችግር የሚሆንብን፣ እንደገና ደግሞ ምን አይነት ችግር ይፈጥርብናል የሚለውን ብናይ በተለይ በጣም ደስ ይለኛል። ለምን ዛሬ ልናወራው እንደቻልን ማለት ነው። አንደኛው ትልቁ ነገር እንግዲህ ትዳር ውስጥ፣ ግንኙነት ውስጥ ከዚህ በፊትም በጣም ተነጋግረናል። ይሄ self esteem የምንለው አንድ ሰው ትዳር ውስጥ ሲገባ፣ ግንኙነት ውስጥ ሲገባ ለራሱ ያለው ቦታ፣ ለራሱ ያለው ክብር፣ ለራሱ ያለው ተወዳጅነት፣ እኔ ተወዳጅ ነኝ፣ እኔ ተፈላጊ ነኝ፣ እኔ ክብር አለኝ የሚለው አመለካከት በነገራችን ላይ ቀላል አይደለም። በጣም ግንኙነት ውስጥ ትልቁ ሚና የሚጫወተው እሱ ነው። አንዱም ችግሮች የሚፈጠሩት ግንኙነት ውስጥ በተለይ ያለመግባባት ችግሮችን ጨምሮ ማለት ነው፣ የሚፈጠሩ ችግሮች ውስጥ አንደኛው መነሻው ይሄ ነው። በራስ መተማመን ነው የምንለው ብዙ ጊዜ እኛ በአማርኛ የምንጠራው እንደዛ ብለን ነው። ግን self esteem ሲሆን ትንሽ የተሻለ ነው።
ለራስ የሚሰጥ ዋጋ
አዎ፣ ለራስ የሚሰጥ ክብር ማነስና መውረድ ማለት ነው። ስለዚህ አንድ ሰው ትዳር ውስጥ ገብቶ ሲኖር በጣም በሙሉ ልብነት የሚያኖረው፣ በጣም በ confidence ከሚያኖሩት ነገሮች ውስጥ አንዱ ምንድን ነው? እኔ አብሮኝ በሚኖረው ትዳር አጋሬ ተፈላጊ ነኝ፣ ተወዳጅ ነኝ። ከትዳር አጋሬ ጋር ተጣጥሜ መሄድ እችላለሁ። የትዳር አጋሬን ፍላጎት መሙላት እችላለሁ። ፍላጎቷን ወይንም ፍላጎቱን ማስተናገድ እችላለሁኝ። ማስተናገድ እንኳን ባልችል የምትፈልገውን ነገር ለማምጣት እጥራለሁኝ። ባላገኘው እንኳን ከእሷ ጋር ቁጭ ብለን ተነጋግረን ተደራድረን አንድ common understanding ላይ ወይንም የጋራ መግባባት ላይ እንደርሳለን። ሴቷም ልክ እንደዛ ያስባሉ ማለት ነው። ወደ ትዳር ሲገባ፣ ወደ ግንኙነት ሲገባ ይሄ አስተሳሰብ በጣም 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 critical ነው። በጣም ወሳኝነት አለው። ይሄ ማለት ምንድን ነው? በሰላም ግንኙነቱ ውስጥ ነፃ ሆነህ ትንቀሳቀሳለህ ማለት ነው። ነገር ግን ሰዎች እኔ ግንኙነቴ ውስጥ ለትዳር አጋሬ የሚፈልገውን ነገር መስጠት አልችልም፣ ማድረግ አልችልም፣ የሚፈልገውን ነገር እንኳን ፈልጌ ማድረግ አልችልም፣ ማግኘት አልችልም፣ አልቻልኩም እንኳን ብለው አይረዳኝም የሚል አመለካከት ከመጣ ትዳር ውስጥ ትዳሩ ምን ይሆናል? የዛፍ ላይ እንቅልፍ ይሆናል ማለት ነው። በጣም ትጨነቃለህ፣ ትወጠራለህ፣ ደስታ ታጣለህ፣ ፍላጎትህም ሙሉ በሙሉ የተሳካ አይሆንም ማለት ነው። ስለዚህ አሁን ሁለተኛ ላይ አሁን የጠቀስኩትን ችግር ከሚያመጡት ነገር ውስጥ አንዱ ማነጻጸር ነው።
እሺ
ማነጻጸር ነው ምንድን ነው? ምናልባት በምሳሌ ባስቀምጠው ማነጻጸር በራሱ ችግር ሆኖ ሳይሆን እንዳልኩት ማለት ነው፣ ግን የምንጠቀምበትና ቦታ ችግር ያደርገዋል።
እሺ
ለምሳሌ ያክል
ለምሳሌስ?
ምሳሌ አንድ ሰው ያለኝን ልንገርህ፣ እንደዚህ ጨዋታ መሀል ማለት ነው።
እሺ
ፌስቡክ፣ ሁሉም ሰው ፌስቡክ account የሌለው ሰው የለም እና ፌስቡክ ላይ ብዙ ጊዜ post የሚደረጉ ፎቶዎችን አይታችኋል። Picture ኦችን አይታችሁ ከሆነ የቤተሰብ አለ፣ ልጆችን ይዘው አለ ወይ መዝናኛ ቦታ ወጥተው አለ፣ የፍቅር ህይወቴ ምናምን የሚል ታያለ tag ተደርጎ ባል ሚስቱን አቅፋ እንደዚህ ነገሮች አሉ። ሰዎች ሚስቶቻቸውን የሚያደንቁበት ነገር፣ አንቺን ስለሰጠኝ ፈጣሪ አመሰግናለሁ የሚል post ያደርጋሉ። እና ሁል ቀን ቤት ውስጥ ገብታ ማለት ነው ስናወራ ዛሬ እከሌ post ያደረገውን ላሳይ ትለኛለች፣ ትነግረኛለች። እንደዚህ የሆነ ቦታ ሄደው I think ከከተማ ወጥተው ተዝናንተው ነው መሰለኝ እንዴት እንዳቀፈ እንዴት እንደሚዋደዱ፣ ዛሬ እከሌ እንደዚህ ያደረገ፣ ዛሬ እከሌ እና በየጊዜው ነው የምትነግረኝ። እና ምን እየተሰማኝ መጣ። እንደውም አንድ ቀን ጠየቅኳት፣ ይሄ ማለት እኔን ከእሱ ጋር እያነጻጸርሽ ነው ወይ፣ እኔ ከእሱ ጋር እያወዳደርሽ ነው፣ እያፎካከርሽ ነው ብዬ ጠየቅኳት አለ። አይ እንደሱ አይደለም አለችኝ። ከዛ ከሆኑ ቀናቶች በኋላ ሲነግረኝ ቤት ውስጥ ግጭት ተነሳ ማለት ነው። ጭቅጭቅ ተነሳ እና አንተ እኮ አትወደኝም፣ ሰውማ እንዴት እንደሚዋደድ አየህ አይደለ? ፎቶግራፉን እንኳን ተቃቅፎ በየፌስቡኩ ላይ እንዴት ነው post የሚያደርገውን እንኳን ማየት እከሌ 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 ብላ example አቀረበችልኝ አለ። አንተ እንኳን post ልታደርግ ፎቶግራፍን በፌስቡክ ላይ በእርግጠኝነት ፎቶግራፍ እንኳን የተነሳባቸው ቀናቶች እንኳን ብቆጥራቸው የዛሬ ስንት ዓመት ናቸው እና አንተ በፍጹም ለቤተሰብ ቦታ የለህም ብላ በሙሉ እንዴት ለቤተሰቡ ቦታ እንደሌለኝ የምትነግረኝ የማንን example እያመጣች ነው? የማንን ምሳሌ እያመጣች ነው? እነዛ ሰዎች ፎቶግራፍ የተነሱበት ምሳሌ ነው እየተነገረኝ ያለው አለ። ስለዚህ ምን አይነት ስሜት ተሰማኝ? አሀ እነሱ በጣም እነዛ የተጠቀሱት ምሳሌዎች ባሎች ማለት ነው፣ ቤተሰባቸውን የሚወዱ ሚስታቸውን የሚያከብሩ፣ እኔ ግን ቤተሰቤን የማልወድ ሚስቴን የማላከብር፣ ምክንያቱም ፎቶግራፍ post ስላላረኩኝ አለኝ ለእኔ ሲነግረኝ ማለት ነው።
የእሷ ፍላጎት ከሆነስ አሁን ፍላጎቷ ከሆነስ አሁን እንደ ጎረቤቷ አሁን በጎረቤት ያየችው ጥሩ ነገር ነው ብላ ያሰበችው ነገር አለ።
ትክክል።
ለምሳሌ ጎረቤት ያለው ባል የሆነ የሚያደርገው ነገር አለ፣ የእሷ ባል ደግሞ ያሳጣት ነገር አለ።
የሆነ ክፍተት ፈጥሯል በትዳሩ።
ትክክል።
እሷ ያሰበችው ነገር ነው ይሄ።
በጣም ጥሩ ነገር አነሳ፣ ጥሩ ነጥብ አመጣ። ፍላጎት። አሁን እስቲ ምንድን ነው የሚስት ፍላጎት? ከፌስቡኩ የምንውጣ፣ ከጭቅጭቁ የምንውጣና ምንድን ነው የሚስት ፍላጎት? እኔ ዝም ብዬ ስረዳ ማለት ነው ባል አብሯት እንዲያሳልፍ ትፈልጋለች።
ሚስት ናት የምታውቀው፣ ሚስት ናት የምታውቀው።
የጋራቸው ምስል picture ወይም ፎቶግራፍ እንዲኖራቸው ትፈልጋለች። ምናልባት ፌስቡክ ላይ እንደ ጓደኞቿ ምናልባት ተቃቅፎ ምናምን post እንዲያደርግ ትፈልግ ይሆናል። የሚስት ፍላጎት ይሄ ነው ብለን እናስብ። የሚስት ፍላጎት ምናልባት በእሷና በባሏ መካከል ያለው attachment ቅርርብ ቀንሶ ሊሆን ይችላል፣ ወይንም የላላ መስሏት ሊሆን ይችላል። ስለዚህ ይሄ attachment መላላት ወይንም የመቀራረብ ለመሙላት የሚሻለው
ይህን ክፍተት ለመሙላት የጎረቤትን ምሳሌ አድርጋ ማምጣቷ ምንድነው ችግሩ ነው አሁን?
የጎረቤቱ ምሳሌ አድርጎ ማምጣት ይሻላል ወይንስ ጠረጴዛ ላይ ቁጭ ብሎ መነጋገር? ለምሳሌ ያክል መነጋገር ስል ምንድን ነው? የቤተሰብ ፎቶግራፍ የለንም፣ ረጅም ጊዜ ሆኖናል ከተነሳን፣ picture እንዲኖረን እፈልጋለሁኝ። እንዳቅማቸው አላቅም፣ ወጣ ብለን ሻይ ቡና እንድል እፈልጋለሁ። የበፊት ጊዜያቶች ናፍቆኛል። የኔ እናንተ ጊዜ አብረን እንድናሳልፍ እፈልጋለሁኝ። የኔ እናንተ ጊዜ ቢኖረን ምን ይመስልሃል? እንደዚህ ስታደርግ እኮ ይህንን ነገር ስታደርግ የመወደድ ስሜት ይሰማሃል ብሎ discuss ማድረጉ ነው የተሻለ ወደ መፍትሄ የሚያስጠጋ ወይንስ እከሌ ሚስቱን ይወዳታል፣ እከሌ ፎቶግራፍ tag ያደርጋል፣ እከሌ ሚስቱን እንደዚህ ይንከባከባታል፣ አንተ ግን አትንከባከበኝም። እስቲ አሁን ዝም ብለህ መልእክቱን ተመልከተው። ይሄ ማለት Mister X ሚስቱን ይንከባከባል፣ አንተ ግን ሚስትን አትንከባከብም። ምን አይነት tone አለው? Blaming የምንለው የወቀሳ የመኮነን፣ አንተ እየሰራህ አይደለም፣ አንተ አቅምህን እየተጠቀምክ አይደለም፣ ትዳር ውስጥ መስጠት ያለብህን ጊዜ እየሰጠህ አይደለም። ስለዚህ ወዴት ወሰደው ማለት ነው? ወደ ወቀሳ ነው። ብዙ ጊዜ ደግሞ ትዳር ውስጥ የወቀሳ tone ሲኖረው ባል ሚስት ለባል ይሄንን ስትለው ባል ትክክለኛውን መልስ ከመስጠት ይልቅ defend ነው የሚያደርገው ራሱን። አሁን እኮ እንትን እየተመታ እኮ ልክ በጦር የተከበበ ከተማ ብለህ አስበው። ማለት አንድ የተከበበ ከተማ ሲመጣበት ምንድነው? መከላከል ነው ራሱን ነው የሚከላከል።
ራስን ወደ መከላከል ነው የሚሄደው።
ልክ እንደዛ ብለህ አስበው። አሁን ባል ምንድን ነው የሚያደርገው? አይደለም እኮ ጊዜ አጥቼ ነው ወይ እንደዚህ አድርጌ ነው፣ እንሄዳለን እነሳለን የሚለውን justification ሳይሆን ትንታኔ ሳይሆን የሚሰጠው እኔና እሱን ታወዳድሪናለሽ እንዴ? እሱን እኔ አላውቀውም እንዴ? እስቲ ማታ ማታ የት ነው የምታገኘው? ብዙ ሰዎች እንደዛ ነው የሚሉት። እስቲ ወጣ በይና እንትን ቤት አይደለ እንዴ ቁጭ ብሎ የማገኘው? እንደዚህ ሲያደርግ አላየሁትም እንዴ? አንቺ እና እሱን ታወዳድሪያለሽ እንዴ? እሱ ቤት አለው፣ እኛ እኮ ቤት አለን። ቤት ሰርቷል እንዴ እሱ? እኔ ቤት ሰርቻለሁ። ስለዚህ ምንድነው ባል የሚሰጠው ምላሽ? እኔ ጥሩ ነኝ የሚለውን ወይንም self esteem ኡን ለማስጠበቅ ማለት ክብሩን ለማስጠበቅ ሞራሉን ለማስጠበቅ የሚችለውን ሁሉ ያደርጋል። ይሄ ደግሞ መልስ ይሆናታል ወይ? ይሄ ምንድነው መልስ እሷ ጋር ሲደርስ መልስ አይሆንም። እንደውም ምንድነው የሚሉት ብዙ ሚስቶች አንተ ሲነገር አይገባህም። ብዙ ጊዜ የትዳር ግጭቶች ላይ የሚነሱ ቃላት ናቸው። አንተ እንትን አይልህም፣ ምንድነው ችግር ሲነገር ይከፋል፣ ታኮርፋለህ፣ ትናደዳለህ፣ ትጮሃለህ። በትክክል ችግሩ ተነግሮታል ወይ? ሌላኛው ጥያቄ ማለት ነው። በትክክል እሱ ጋር እንዲደርስ አድርገነዋል ወይ? ስለዚህ ምን ልል ፈልጌ ነው፣ ማነጻጸር ይቻላል፣ ጤናማ ነው። ግን አሁን ይሄ ማነጻጸር የገባበት ቦታ ቦታው ላይ ነው ወይ የተገኘው? ትክክለኛ ቦታ ላይ ነው ያለው? በትክክለኛ ቦታ ላይ ካልሆነ ትዳሩን ያሳምመዋል ለማለት ያክል ነው።
ቲጂ ምናልባት አድማጮቻችን ይደውሉልናል ብዬ አስባለሁ።
እሺ፣
ተመሳሳይ ጉዳይ ያላቸው አድማጮቻችን ግን እኔ አለኝ ሁለት ሁለት ይቀራል።
ሁለት ነጥቦች ግን አሉኝ ያልጨረስኳቸው። እሺ፣ አዎ።
ሰዎች ወደው አያነጻጽሩም። ኤፊ ሰዎች ወደው አያነጻጽሩም። ምክንያቱም የምንኖረው በጋራ ነው። አኗኗራችን የጋርዮሽ ነው። እሺ ከጎረቤት ከምናየው ከምንሰማው ነገር ምሳሌ አምጥተን ለእኛ ቤት ጠቃሚ ነው ብለን ካላመጣን ምሳሌ ኬት ሊመጣልን ነው? ማለት የሚታይ ነገር ለምሳሌ ባልና ሚስት ሲነጋገሩ አሁን ቲጂ ቅድም ያመጣችው ምሳሌ አለ። ጥሩ ምሳሌ ስለሆነ ነው። ምናልባት ይህን ተንተርሰን ማውራት ከቻለን ባልም የሚያውቀው ሚስትም የምታውቀው ለነሱ ትዳር ክፍተት የነበረ ግን ሌላኛው ትዳር ላይ ሙሉ የሆነ ነገር ካለ ያንን ነገር ከዛ ቤት አምጥተን ለኛ ቤት የኛን ቤት ክፍተት በደንብ እንድናይበት ካደረገን ምንድነው ችግሩ ነው እኔ ያልተመለሰልኝ ጥያቄ። ሁለተኛው ይሄ ቅድም ያልኩ ይሄ አኗኗራችን ወደን አይደለም የምናነጻጽረው። ይሄ ከማነጻጸር ውጪ ሆነን መኖር ከባድ አይሆንብንም ወይ? ይሄ የጋርዮሽ አኗኗር በጋራ እየኖርን በተለይ አሁን ኮንዶሚኒየም ቤት ወደሽ በቃ ተንጠራርተሽ ሁሉ ልታነጻጸሪ ትችያለሽ። አጠገብ ላጠገብ ነዋ። በግድግዳ ሁሉ የሚሰማ ነገር ይኖራል። አበባ አምጥቶ ሲሰጣት እዚህኛው ቤት ያለው ሰው ይሰማል። አንተ ለእኔ እንዲህ አታደርግም፣ እሱ ጎረቤት እንደዚህ እያደረገ ነው። በቀላሉ ልናነጻጽር እንችላለን እና ከዚህ ውጭ ሆነን መኖር እንችላለን።
አሁን ከዚህ ውጭ ሆነ መኖር አንችልም። ግን relationship ላይ፣ በተለይ ግንኙነት ላይ፣ የወንድና የሴት ግንኙነት ላይ ምንድን ነው የሚያጋጥመው ብለን ነው የምናየው።
ከባዱ ነገር ምንድን ነው? ሁሉንም ነገር አይደለም የምታየው። ስታነጻጽር፣ ስታወዳድር፣ ስታመሳስል ጫፍ ላይ ያለችዋን ነገር ነው የምታየው። ለምሳሌ እኔ ቲጂ እያወራሽ ያው እስከምጨርሽ መጠበቅ ስላለብኝ ነው። ቅድም ያነሳቸው example ላይ የምነግርህ ከመጡ case ኦች ውስጥ ቢሮ ውስጥ ፌስቡክ ላይ ብዙ ሰዎች፣ ብዙ ሁሉም ላይሆኑ ይችላሉ፣ post የሚያደርጉበት ፎቶቸውን እዚህ ሄድን እዛ መጣን ብለው ከባልና ሚስቶች ወይም ጓደኛሞች የሚያደርጉበት አንዱ reason ሆኖ የተገኘው ምንድን ነው? የ trust issue ወይም የእምነት issue ነው። የእምነት ያለመተማመን።
ምን ማለት ነው?
ሁሉም ሰው ያደርጋል እያልኩ አይደለም። ጥሩ ጊዜውን ለማሳየት የሚያደርግ ሰው አለ። ከዚህ ውጭ ደግሞ ያሉ ሰዎች አሉ። ምን ለማለት ፈልጌ ነው? ፌስቡክ ላይ እኔም post ስታደርገኝ ነው እኔ ማምነህ አንተን። በቃ በደንብ ሁሉም ጓደኞች ሲያውቁ፣ ቤተሰቦች ሲያውቁ፣ የት እንዳለን ሲያውቁ ነው በደንብ እምነት የሚጨምረው በመሀላችን ብለው የሚያስቡ ግንኙነት ውስጥ ያሉ ሰዎች አሉ። የእምነት የ trust ን እንግዲህ የሚለኩት በምንድን ነው? Public በማድረግ እንቅስቃሴያቸውን፣ የደስታ መጠናቸውን፣ ውሏቸውን public ባደረጉ ቁጥር እምነት እዛ ቤት ይመጣል ብለው የሚያምኑ ሰዎች አሉ።
እኔ እሱን ደግፋለሁ በግሌ።
በግንኙነት ውስጥ ማለት ነው።
ይሄ እንትን መሆኑን public መሆኑን አደባባይ መውጣቱን እኔ ደግፈዋለሁ።
አደባባይ ማውጣቱ
እንደውም አንድ ቦታ ምንድን ነው የሰማሁት፣ ጋብቻ ከመመስረቱ በፊት ጥንዶች ከመጋባታቸው በፊት ቤተክርስቲያን አካባቢ ነው፣ የሃይማኖት ተቋም ነውና ምን ያደርጋል፣ እገሌና እገሌ ከመጋባታቸው ከአንድ ወር በፊት ነው እንጋባ ብሎ ሲመጡ እገሌና እገሊት ሊጋቡ ስለሆነ ጥያቄ ያላችሁ ሰዎች፣ ሀሳብ ያላችሁ ሰዎች ኑና አመልክቱ ይባላል።
ልክ ነው፣ ልክ ነው። አውቃለሁ፣ አውቃለሁ።
አሪፍ ነገር ነው። ምናልባት ይሄ ሰው ከሌላ ወልዶ ከሆነ እሷም የሆነ ነገር አድርጋ ከሆነ የተደባበቁት ነገር ካለ የ30 ቀን ጊዜ አላቸው።
ያው ልክ ነው። Background check እንደምንለው እኛ
ልክ እንደዛ ከተጋቡም በኋላ ገሃድ መውጣቱ አብረን ነን፣ እሷ የኔ ሚስት ናት። ሰርግም እኮ የሚደገሰው ለዚህ እኮ ነው አይደል እንዴ? እወቁልኝ እኮ ነው።
Public ለማድረግ ነው። ልክ ነው።
ታዲያ በቀላሉ ሰርግ አሁን ወጪ እየበዛ ስለሆነ በቀላሉ ፌስቡክ ላይ post አድርጎ እሷ ሚስቴ ናት እወቁልኝ፣ እንዲህ እየተዝናናን ነው አብረን ነን ማለቱ ምንድን ነው ችግሩ?
ፌስቡክ ላይ ቢጋቡ
ጥሩ ነው።
አሁን ሰዎች እንዳልከው ይጋባሉ። እንደገና ፌስቡክ ላይም እንደገና መጋባት አለባቸው። ሁለት አይነት ጋብቻ ነው ያለው ማለት ነው። የ wedding ceremony ው በድግስ ላይም አለ። እንደገና ፌስቡክ ላይም update ማድረግ አለባቸው status ኣቸውን፣ married to ከእንትና ጋር ጋብቻ ፈጽሜያለሁ ብለው ሁለት ጊዜ wedding ceremony ካየው ፌስቡክ ላይም አለ። እዛ ላይም እንኳን ደስ አላችሁ ይባላሉ። እዚህም እሱ ምንም ችግር የለውም። አሁን እኮ ምንድነው ዋናው ነገር ለምን public አደረጉት አይደለም፣ motive የተነሱበት አላማ ምንድን ነው? Public የሚያደርጉበት አላማ እነዚህ ሰዎች already ወልደው በሰላም እየኖሩ ነው። ሁሉም ሰው ያውቃል። By the way እኮ ቀለበትን ማውለቅ ትችላለህ። ፌስቡክ account 10 20 ማውጣት ትችላለህ። ብዙ ነገር አሉ፣ ብዙ መንገዶች አሉ። Public የሆነውን relationship ማጥፊያ ማለት ነው። ይሄ አገር ያወቀውን ግንኙነትህን መደበቅ እኮ ይቻላል፣ መልሶ ማለት ነው። ለማያውቀው ሰው መደበቅ ይችላል ያ ሰው። ዋናው ዓላማው ግን ምንድን እዛ ቤት ያለው ነገር ሊሆን የሚችለው ብዬ የምሰጋው እኔ የሰማናቸውን ቢሮ ላይ እምነትን ለመጨመር፣ አሁን public ለማድረግ ብቻ አይደለም፣ እምነትን በሁለቱ መካከል እምነት መተማመን ስለሌለ ፌስቡክ ላይ እነዛ ሰዎች በጣም እወድሻለሁ እወድሃለሁ በጣም ብለው በየቀኑ post ስላደረጉ እምነት ይጨምራል። በመሀላችን ያለው እምነት ይጨምራል። በቃ ማምንህ ያንን ስታደርግ ነው፣ ማምንሽ ይህን ስታደርጊ ነው። በቃ ያን ይህን ካላደረግክ ግን አላምንም፣ የሆነ የደበቅከው ነገር አለ በሚል መነሻ ከሆነ የሚያደርጉት። እንዴ አንዳንድ ጊዜ እኮ ፌስቡክ የምትጠቀመው ለግንኙነት ብቻ አይደለም እኮ። አንዳንድ ጊዜ የስራ ባህሪያቸው ራሱ እንደዚህ በጣም detail የሆኑ የ relationship ጉዳያቸውን በጣም ትናንሽ የሚመስሉ ማለት ነው። እንትን ሐዋሳ ሄደን መጣን የሚለውን ነገር ያ ሰው post ማድረጉ even የስራ environment ኡ ላይ በጣም ሰዎች ከሚጠብቁ በታች ሆኖ ሊገኝ ይችላል። ለአንዳንድ ሰው ደግሞ ትክክል ሊሆን ይችላል። ስለዚህ መነሻው ምክንያት እምነት ማጣት ከሆነ እምነትን አይጨምርም። ለሆኑ ፌስቡክ ከላይ ፎቶዎች ውስጥ ካሉ ድረስ እምነትን ሊያመጣ ይችላል። ማለት ሰዎች አወቁ እንደዚህ እንደዚህ። ከዛ በኋላ ግን ፎቶ ይወርዳል፣ ሰውየውም ሌላ account መፍጠር ይችላል። ዋናው ነገር ምንድን ነው? ስታወዳድርና ገብተህ ስታይ ሁሉ ነገር አይደለም የምታየው፣ ጫፍ ላይ ያለችዋን ነገር ነው የምታየው። እነዚህ ሰዎች ለምንድን ነው post እያደረጉ ያሉት በነጋ በጠባ? ምክንያቱን አውቀነዋል። ደስ ስለሚላቸው ነው ወይስ እንደ precondition፣ እንደ ቅድመ ሁኔታ ስላስቀመጡ ነው? እዛ ቤት ውስጥ በቃ post መደረግ አለበት ብለው አንዷ እያስገደደች ነው ወይስ አንዱ እያስገደደ ነው? ይሄን አናይም። እኛ የምናየው ምንድን ነው? የደስታ የሚመስሉ በጣም የሚያማምሩ ነገሮችን ነው የምናየው። ፌስቡክ ብቻ ላይሆን ይችላል። መዝናናት በራሱ ጥሩ ጊዜ ማሳለፍን ወይም ሌላ ቤት መገንባትን፣ አዲስ መኪና መግዛትን፣ ሰፈር መቀየርን፣ እንደዚህ ማለትን፣ የትምህርት ቤት ልጅን መቀየር፣ ቦታውን መቀየር፣ ብዙ ነገሮች relationship ላይ ጎረቤት ያለውን እናወዳድራለን። ስናወዳድር ግን ሙሉ image ኡን ይዘን አይደለም፣ ሙሉ ታሪኩን ይዘን አይደለም፣ ሙሉ story ውን አናውቀውም። የምናውቀው ምንድነው? እኛ ውጤቷን ጫፍ ላይ ያለችዋን ነገር ነው። እሷን ይዘን
ምናልባት ሶደሬ ደርሶ መምጣታቸውን፣ የሆነ ቦታ ደርሶ መምጣታቸውን፣ አዎ እዛ
ወደ የተፈጠረው አይታወቅም። ተጣልተው ሊሆን
አዎ ምንድነው?
ሶደሬ የተፈጠረው አይታወቅም ማለች ቲጂ።
ተጣልተው ሊሆን ይችላል
አዎ ተጣልተው ሊሆን ይችላል። Even ለስራ ሊሆን ይችላል የሄዱት፣ አታውቀውም። ገብቶ አንዳንድ ጊዜ ዘመድ ታሞ ሊሆን ይችላል።
ወይስ ዘመድም ታሞ ሊሆን ይችላል።
ሶደሬ መዝናናት ብቻ አይደለም፣ ዘመድም ይኖራል እኮ አይደለ? አሁን ምንድነው ከውስጥና ከውጭ የሚባል ነገር አለ። ከውጭ ስታመጣውና ስታወዳድር ብዙ ጊዜ በቃ አደጋ ውስጥ ነው የምትወድቀው። ከውጭ እያየ የምታመጣው ነገር ማየቱ በራሱ ማቆም አይቻልም። ይሄን እኮ ይሄ ምንም አንከራከርም፣ እንቴ ከአንተ ጋርም ክርክር ውስጥ አንገባም።
እሺ።
ማየቱን ማቆም አንችልም። ጥሩ ልምድ መውሰዳችንን ማቆም አንችልም። ማቆም የምንችለው ነገር ምንድን ነው ግን? ፍላጎታችን ከውጭ ከሆነ የሚመጣው፣ ብዙ ጊዜ ከዛኛው ግንኙነት style ከሆነ የሚመጣው፣ የእኛና የነሱ ግንኙነት እኮ አይገናኝም። በጣም የተለያየ እኮ ነው። አንድ ለአንድ መወሰናችን ብቻ ነው አንድ ሊያደርገው ይችላል ብዬ የማስበው እንጂ relationship ላይ፣ ትዳር ላይ ከዛ ውጭ ያሉ ነገሮች በሙሉ ግን በጣም የተለያዩ ናቸው። የምናስባቸው ነገሮች፣ እሴቶቻችን፣ የምንዝናናበት መንገድ በጣም ይለያያል። ከውጭ ስታመጣው ብዙ ጊዜ አደጋ አለው። አምጥተው ደግሞ እንደገና እነ እንትና ቤት ብለህ ነው refer የምታደርገው፣ የምታጣቅሰው ማለት ነው። ልክ የዛን ጊዜ አንድ ሰው ወንድም ትሁን ሴት እንደ እነ እንትና ሲባል ወዲያው የሚመጣበት ጥያቄ ምንድን ነው? እኔ ከእንትና አንሳለሁ የሚለው ነገር ነው ወደ አይምሮ መጀመሪያ የሚመጣው። Okay ጥሩ ልምድ ነው እስኪ ምንድን ነው ብሎ ማንም የሚሰማ ሰው የለም። ወደ አይምሮ መጀመሪያ የሚመጣው ምንድን ነው? እኔ እንዴት አንሼ ነው? እኔስ ፍቅር የምገልጽባቸው መንገዶች የሉም ወይ? አሉ፣ በጣም ብዙ post ያልተደረጉ ማለት ነው። ፌስቡክ ላይ ያልወጡ ወይም ያልተነገሩ በጣም ብዙ አሉ። እነሱን public ይውጡ ነው ጥያቄው ወይስ ያንኑ style እንከተል ነው? ምክንያቱም ከውጭ የምታመጣው ምልህ ቅድም ምንድነው ከውጭ የምታመጣቸው የደስታ መንገዶች ብዙ ጊዜ ከሌላ relationship የምታመጣቸው መንገዶች ትንሽ ቀን ነው የሚቆዩት። Ultimately በጣም ፍስሐና ደስታ የሚሰጡ አይደሉም። ለትንሽ ጊዜ ግን refresh ሊያደርጉን ይችላሉ፣ ትንሽ ሊያነቃቁን ይችላሉ። ከዛ በኋላ ግን ይሄንን አይደለም የምፈልገው እኔ ያኛው ይሻለኛል ብለህ የምትመጣበት ጊዜ በጣም ብዙ ነው።
በደንብ እያፍታታን ስናየው ምናልባት እነዚህ መልካም ትጂ ሁለት ነገሮች ይቀራሉ አንቺ ጋር፣ ምናልባት እንደ ምሳሌ እያየናቸው ነው። ሰዎች ለምንድን ነው ወደዚህ ወደ ማነጻጸር፣ ወደ ማወዳደር፣ ወደ ማመሳሰል የሚመጡት? እኛ ይህንን ርዕሰ ጉዳይ አድርገን ለምን እናወራለን የሚለውን እያየን ነውና ሁለት ይቀረናል፣ አንዱን አይተናል። አሁን ማየት የፈለኩት እኔ ምንድን ነው ይሄ በትዳሬ ደስተኛ አይደለሁም፣ ባሌ ወይንም ሚስቴ እንድትሆን ወይንም እንዲሆን የመረጥኩት ሰው እኔ የምፈልገው አልሆን እያለኝ ነው፣ ይሄ በቃ ደስ እያለኝ አይደለም የሚሉ ሰዎች እየተበራከቱ መጥተዋል። ምናልባት ይህንን ነገር ከማነጻጸር ከማወዳደር ጋር አብረን ልናየው እንችል ይሆናል፣ እኔ አላቅም። ግን ብዙ በትዳራቸው ምቾት የማይሰማቸው፣ ብዙ በትዳራቸው ደስተኛ ያልሆኑ ሰዎች እኔ በትዳሬ ደስተኛ አይደለሁም፣ ምቾት እየተሰማኝ አይደለም፣ ባሌ ወይንም ሚስቴ እንድትሆን እንዲሆን የምፈልገው ወይንም የመረጥኩት ሰው እሱ አይደለም፣ እኔ እንደምፈልገው እየሆነልኝ አይደለም፣ የሆነ ያጎደለብኝ ነገር አለ፣ ያሳጣኝ ነገር አለ የሚሉ ሰዎች እየተበራከቱ ነው። ከመልእክት በኋላ እንመለስ።
እሺ፣
ተመልሰናል። አብዲ እንኳን በደህና መጣ።
ሰላም ቆየን።
አብዲ ጋር የተወሰኑ መልእክቶች አሉ፣ ግን ከዛ በፊት እኛ ያነሳናቸው ነገሮችን እንቀጥልና ወደ በስልክ ወደ መጡት መልእክቶች እንሄዳለን። ይሄ በትዳሬ ደስተኛ አይደለሁም፣ ምቾት እያጣሁበት ነው፣ የጠበቅኩት አይነት ነገር እየሆነልኝ አይደለም፣ ባሌ ሚስቴም እንደዛ እየሆነችልኝ አይደለም የሚሉ ጥያቄዎች በየቤቱ ይነሳሉ። ምናልባት እነዚህ አይነት ጥያቄዎች ለምን ተፈጠሩ አይደለም፣ ለምን ተፈጠሩ አይደለም፣ ግን ከእናንተ ከባለሙያ ከስነ ልቦና አንጻር እንዴት ነው ሊስተናገዱ የሚችሉት?
አዎ ልክ ነው። አዎ ግን መጀመሪያ የጀመርኩትን ብጨርስ ደስ ይለኛል።
አዎ እሱን
ምንቴ ዛሬ በጥያቄ አጣድፎ
አይ መሰረታዊ ነገር ስለሆነ የግድ
የጀመርነውንም አላስጨረስከንም።
እሺ።
ለማንኛውም አይ ጥሩ ነው። አይ መጀመሪያውን አንስቼው ነበረ። ሁለት የቀሩኝ ነጥቦች አሉ ብያለሁ። ማለት ለምንድን ነው ይሄ ነገር ጥሩ ያልሆነው፣ ለምንድን ነው የሚረብሸው የሚለውን ነገር ለማየት ማለት ነው። ሁለተኛ ላይ የማነሳው ነጥብ ምንድን ነው? በተለይ ይሄ ንጽጽር ሲኖር ትዳር ውስጥ ቅድም እንዳለው ማለት ነው አንዱን ከአንዱ ጋር ማፎካከር፣ ማነጻጸር በጤናማ መልኩ ባልሆነ መልኩ። በነገራችን ላይ ምናልባት በዚህ መልኩ ብገልጸው ደስ ይለኛል። አንተ እኮ እከሌ ካለኸው ባል ወይንም ከከሊት ባል አንተ የከሊት ባል ይህንን ያደርጋል፣ አንተ ግን ይህንን አታደርግም፣ ያኛው ባል የሚያደርገውን አንድ አራተኛ አታደርግም ብሎ ከመንገር ይልቅ እዛ ቤት እኮ እንዲህ አይነት ነገሮች አሉ። ምናልባት የዛም ቤት ልምድ ወስደን እንዲህ ብናደርግ፣ ሰዎች ለምሳሌ ቤት ይሰራሉ እኮ ጎረቤታቸውን አይተው፣ ቤተሰብ፣ ቅርብ ዘመዶቻቸውን፣ ጓደኞቻቸውን አይተው እኮ ቤት ይገነባሉ። ለምሳሌ ያክል ቤት ሲገነቡ ራሳቸው መጀመሪያ ከመገንባታቸው በፊት አነጻጽረው ነው። በነገራችን ላይ
ይሄ መንፈሳዊ ቅናት ምንለው ነገር አለ አይደል?
እንደዛ ይመስለኛል፣ የሚጠቅም ይመስለኛል።
የሚጠቅም አይነት ነገር።
ለምሳሌ ያክል በጣም የሚያውቁት ወዳጃቸው ቤት ሄደው መርቀው አይተው ሊሆን ይችላል እና እሱን አይተው አይ እኛም እኮ ቤት ያስፈልገናል፣ ቤት መስራት አለብን፣ እንዲሁም ዘገየን፣ ገንዘብ እኮ አላጠራቀምንም እና ለምን ቤት አንሰራም ብለው እራሳቸውን፣ ያ ማለት team ኡን፣ የባልና ሚስት team አይደለም የምንለው፣ እኔ እንደ ቡድን ነው የማየው በነገራችን ላይ፣ እንደ ኳስ ቡድን ማለት ነው። ቡድኑን ነው የሚያነጻጽሩት ከዛኛው ቡድን ጋር እንጂ አንዱ ሰው ተነጥሎ Mister X ወይንም ባል ወይም ሚስት ተነጥላ አይደለም የምትነጻጸረው። እዛ ቤት እንዲህ አይነት ነገር አለና ለምን አንሰራም? አንሰራም ማለት ካየው እኛ የሚል tone አለው። አንተ ወይም አንቺ ሳይሆን እኛ ነው የሚሆነው ማለት ነው። ስለዚህ ማንኛውም ወገን ባልንም ሚስትንም በየትኛውም መልኩ affect አያደርግም ማለት ነው። ተጽዕኖ ውስጥ አይጥልም በደንብ ካየኸው ማለት ነው። ነገር ግን አሁን የምናየው ማነጻጸር አይ አንቺ እኮ ከከሊት እዛኛው ቤት ካለው ሙያ የአንቺ ሙያ ይበልጣል። ለምሳሌ አንድ ወቅት አስታውሳለሁ አንድ ሴት የነገረችኝ፣ ወይ ከዛ ቤት የበላሁት ምንድን ነው ይሄ ስልስ ፍርፍር አለ፣ በቃ በጣም የሌለ ነው፣ እኔ አይቼ አላውቅም አለ። ምን አይነት ባለሙያ ናት፣ ሁሌ ነው የሚያነሳው አለችኝ ስትነግረኝ ማለት ነው። እኔ ፍርፍር እንደዛ ተደንቆ አያውቅም ማለት ፍርፍር መደነቅ ካለበት በቃ እኛ ቤት የኔ ባል ነው ያደነቀው። እና የሚገርመው ነገር በጣም እሱ ደጋግሞ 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 በሚነግረኝ ጊዜ ራሴን ማወዳደር ማነጻጸር ጀመርኩኝ አለች። እና በጣም ከመደጋገሙ የተነሳ ባሌም አናደደኝ፣ ያችኛዋንም ሴት በጣም ጠላዋት። እዛ ቤት ራሱ የሆነ ፕሮግራም ሲኖር ምናልባት ማህበር ሊሆን ይችላል፣ ድግስ ሲኖር አልሄድም አለች። በጣም ከመናደደ የተነሳ አለች። ምንድነው ጭንቀቱ፣ ምኑ፣ ጥላቻው፣ ማፎካከሩ ወደዛኛውን ቤት ድረስ ሄደ ማለት ነው።
እኔ ከመናደድ ይልቅ ለምን እንደዛ አይነት ፍርፍር መስራቱ አይሻልም? ቆንጆ ፍርፍር ጥሩ ከሆነ ባሏን ካስደሰተ ምናልባት ለሁሉም ምሳሌ ይሆናል ብዬ እያልኩ ነው። እና ባሎች ወይንም ሚስት ልትሆን ትችላለች።
ምን ችግር አለው?
መልካም ነገር ወደ ቤት ይዛ መጣች። እንደዚህ እኮ ቢሆን ጥሩ ነው። ለምሳሌ ባልና ሚስት ተያይዘው ድግስ ቤት ሄዱ፣ ጥሩ ነገር አዩ፣ የሆነ ነገር ተመለከቱ። እኛ እንዲህ ብንሆን ብሎ ባሏ ካለ ለመሆን ብንጥር አይሻልም ወይ?
አዎ አሁን አንተ የጠየክበት መንፈስ ቤት ውስጥ ነበረ ብዬ አላስብም። እኛ አሁን አልክ አንተ እኛ እንዲህ ብነው እኛ ቤት ለምን እንደዛ አይነት ፍርፍር አንሰራም ሳይሆን እንዲህ አይነት ፍርፍር እዚህ ቤትማ አይሰራም ነው ሰው ገብቶ ማለት ነው የሚለው። እዚህ ቤትማ እንደዛ አይነት ምግብ የለም፣ እዚህ ቤት ሁሌ እንደተዝረከረከ ነው፣ ይሄ ቤት መቼ ያልፍለታል ልትል ትችላለህ። አሁን እዚህ ቤት ከተባለ ብዙ ጊዜ ቤት የማን ኃላፊነት ነው? ቤት የማጽዳት የማስተካከል የሚስት የእናት ኃላፊነት ነው ኢትዮጵያ ውስጥ ካየ። ስለዚህ ምናልባት እከሊት ብሎ እኮ ሚስቱን ስሟን ላይጠራት ይችላል፣ ግን ለእሷ ነው refer እያደረገ ያለው ማለት ነው። ምንድነው ይሄ ያንቺ ኃላፊነት ነው። በትዳር ውስጥ የተሰጠሽን ኃላፊነት እየተወጣሽው አይደለም። ካለመወጣትሽ የተነሳ እዛኛ ቤት ያለችዋ ሴት ትበልጥሻለች። ይሄ ነው message ኡ እሷ ጋር ሲደርስ የሚደርሰው። እኛ የሚለው አይደለም። ግን ያ ቤት የሚስት ቤት ብቻ አይደለም፣ ያ ቤት የባል ቤትም ጭምር ነው። ለመስተካከል የእሱም የሚያዋጣው ነገር አለ። ቤቱን በማጽዳት ብቻ ሳይሆን ምናልባት በመደገፍ ሊሆን ይችላል። የግድ እኮ መጥረጊያና መወልወያ መነሳት የለበትም። ተረድተኸኛል። ስለዚህ ይሄ መንፈስ ስለሌለ ምን እያላት ነው ሚስት? አትችይም፣ ያችኛዋ ቤት በጣም ይጣፍጣል የምትሰራው፣ አንቺ ግን ጥሩ እየሰራሽ አይደለሽም። አሁን እዚህ ጋር ጥሩ እየሰራሽ አይደለሽም ከተባለች ራሷን defend ማድረግ ነው የሚቀላት። ኧረ እኔ እኛ ቤት የምትሰራ እዛ ቤት አናውቀውም እንዴ? ባለፈው እንደዛ ድግስ ሄጄ የበላሁትን አላውቀውም እንዴ? ቤት አያያዟን አላውቅም። ኧረ ተው። ብዙ ባልና ሚስት በዚህ conversation ውስጥ ነው፣ በዚህ መነጋገር ውስጥ ነው የሚያልፉት። ስለዚህ ምንድን ነው አሁን እኔ የምለው ምንድን ነው፣ ትዳር ውስጥ ሰው ማስተላለፍ የሚፈልገው መልእክት በትክክል እንዲደርስለት ይፈልጋል። በቃ ዋናው ዓላማ ባል ወይም ሚስት ማስተላለፍ የሚፈልጉት መልእክት አለ። በዚህ መንገድ መልእክቱን አስተላልፈን ካልደረሰ፣ ቤት ውስጥ ሰላም ካላመጣ ይሄንን መንገድ ለምን እንጠቀመዋለን ነው። ለምን በጣም ማፎካከሩንና ማነጻጸሩ ችግር እየፈጠረ ከሆነ ያን ሰው ጥሩ ስሜት እንዲሰማው ካለው፣ ምክንያቱም ጥናቶችም አሉ እዚህ ላይ በነገራችን ላይ ቅድም ሁለተኛው ላይ ብያለሁ፣ ይሄ discourage ያደርጋል።
ይሄ ምሳሌ የማምጣቱን ነገር
አሁን ሁለተኛውን እየገለጽኩ ስለሆነ ይሄ ሞራል ያሳጣል የሚለው ነገር አለ እና ጥናቶችን ካየ አሉ በጣም ማነጻጸር ምን ያክል ትዳር ውስጥ ችግር እንደሚፈጥር፣ ምን ያክል ችግሮች እየተስፋፉ እንደሚመጡ ያሳያል። በእርግጥ እኛ ሀገር ውስጥ አለ ብዬ መደምደም አለ። በእርግጥ እንደ ችግርም ሆኖ ቢሮአችን መጥቷል። ግን በምን ያክል መጠን ችግሩ ከፋ ነው ማለት ግን አልችልም፣ እዚህ ቦታ ላይ ቁጭ ብዬ ማለት ነው። ግን ችግሩ ግን አለ። በዚህ መልኩ ከሄድን ችግሩ ካልተፈታ ለምን ሁለተኛውን መንገድ አንጠቀምም? ለምሳሌ አሁን ያልከው አንተ እኛ የሚባለው ነገር፣ እኛ ቤት ለምን ይኸው የሚጣፍጥ ነገር አንሰራ፣ እኛ ቤት ለምን እንደዚህ አናደርግም፣ እንደዛኛው ቤት ለምን ልጆቻችን እነዛ ቤተሰቦች በሚያሳድጉበት መንገድ ለምን አናሳድግም፣ ለልጆቻችን ለምን እንዲህ አናደርግም? ይሄ ሲሆን ምንድነው የባልም ኃላፊነት ይሆናል፣ የሚስትም ኃላፊነት ይሆናል። በቅድሙ አነጋገር ግን ወይ የባል ኃላፊነት ነው ወይ የሚስት ኃላፊነት ነው።
እኔ የጠበቅነው ነገር ምናልባት በጠበቅነው ነገርም አንጻር እንድናየው ፈልጋለሁ። ለምሳሌ ባል ወይንም ሚስት ከሚስታቸው የሚጠብቁት ነገር አለ። ባል ከሚስቱ የሚጠብቀው ነገር አለ። ሚስትም ከባሏ የምትጠብቀው ነገር አለ። ይሄ የምንጠብቀው ነገር ካላነጻጸር ነው፣ ካላወዳደር ነው ወይንም ካላመሳሰል ነው፣ እንዴት ነው ልኩን ልናውቀው የምንችለው? እንዴት ነው እኛ ያለንበትን ሁኔታ በትክክል ልንረዳ የምንችለው? የሆነ የተሻለ ነገር ማየት ከቻለንና ከዛ ሰው ያንን ካልፈለግን፣ አሁን ልመና ሁልጊዜ ምናልባት ልመና በትዳር ውስጥ ብዙ መንገድ ላያስኬድ ይችላል። እባክሽ እንዲህ አይነት ፍርፍር እፈልጋለሁ፣ እባክሽ እንዲህ እኮ እኛ ቤት ቢሰራ እኮ ምናምን። ለምን ማለት ምናልባት ሲያገባት እንደዚህ አይነት ነገር ትችላለች፣ ታውቃለች፣ ያንን ነገር ታሟላልኛለች ብሎ አግብቷት ያንን ነገር ሲያጣ ምሳሌ ጎትቶ ማምጣቱ ችግር ሊሆን አይችልም። ጠብቋላ ከሷ።
ምናልባት ኤፊ እዚህ ላይ ይስጥና እኔ አንድ የምጨምረው ነገር አለ።
አለ።
በነገራችን ላይ ልክ ነህ። አንዳንድ ሰው የሚገርም ፓኬጅ ይሰራል። አንዳንዴ እንደዚህ የምናደርገው ሁኔታ ለምሳሌ ከእናቱ ሙያን ይወስዳል። አብረው ስራ ባልደረባው አለባበስ ሊሆን ይችላል ይወስዳል። አንድ ቦታ ደግሞ ምናልባት ከቤተሰቡ ከዘመዱ ከቶቹ ደግሞ አነጋገር ሊሆን ይችላል ይወስድና እነዛን በሙሉ ይሰበስብና የሆነ ፓኬጅ ውስጥ ከቷቸው ቤት ውስጥ ትዳር አጋሩ እሷም እንደዛ እሱ ጋር ትፈልጋለች። የሚፈልጉ ሰዎች አሉ። አንድ ቦታ ብቻ አይደለም፣ ከተለያዩ ሰዎች ጥሩ ጥሩ ነገሮችን መርጠው ማለት ነው። በነገራችን ላይ ስራ ላይ ይሄ ነገር አጋጥሞኛል። ለምሳሌ ያክል በአንድ ወቅት በአንዲት ባለትዳር ያለችኝ ነገር አለ። በጣም እናቱ ጎበዝ ናቸው፣ በጣም በቤት አያያዝ እንደ እናቱ እንደሆን ይፈልጋል አለች። በተጨማሪ ደግሞ አብራ የስራ ባልደረባው አለች። በቃ በጣም አለባበስ ራሷን ትጠብቃለች፣ ስፖርት ስራ እንደሷ እንደሆንም ይፈልጋል አለች። በተጨማሪ ደግሞ እህቱ በጣም ታዳምጣለች፣ ትሰማዋለች፣ እንደ እህቱ እንደሆን ይፈልጋል። ስለዚህ እኔ ሶስት ሰው ነኝ አለች። እንደሆን የተፈለገው አንድ ሚስት ሳይሆን ሶስት ሰው ነው። እንደዛም የምናደርግ ሰዎች አለን።
ስለዚህ ይህ ሰው እኔ ወደ ማነጻጸር የገባው ማነጻጸሩ ሳይሆን ችግሩ፣ እኔ እንደሚገባኝ ማነጻጸሩ ወይንም ማወዳደሩ ማመሳሰሉ ሳይሆን ችግሩ የጠበቀው ነገር ነው። ከትዳሩ ወይንም ከሚስቱ የጠበቀው ነገር ወይንም ከባሏ የጠበቀችው ነገር ሳይሆን ሲቀር እኮ ነው ሌላ ምሳሌ ከጎረቤት ከሚያየው ከሚሰማው ነገር ይዞ የሚመጣውና የጠበቅነው ነገር ነው ችግሩ ወይንስ ችግሩን ለመፍታት ማወዳደራችን ነው ችግሩ? የትኛው ነው ችግሩ?
ረጅሙ ጥያቄ። አሁን በጣም የሚገርም ምንቴ ከሰው ቤት ማወዳደርና ማነጻጸር ብቻ ሳይሆን በራሱ በግንኙነቱ በሰውየው ራሱ በዛው ግንኙነት ውስጥ ባለው ነገር ላይ ራሱ ምን ያህል እንደሚጎዳ እንየው እስኪ። ማወዳደርና ማነጻጸር ማለት ነው። የመጀመሪያው ምንድን ነው? ለምሳሌ relationship ወይም ግንኙነት የምትለው pattern አለው። ሲጀመር የነበረው ግንኙነት ከ5 ዓመት በኋላ ሌላ መልክ ነው ያለው፣ አድጎ ማለት ነው። አድጎ ሌሎች ነገሮችን ጨምሮ ታየዋለህ። እንደገና 10ኛ ዓመቱ ላይም አሁን በጣም አድጎ ሌላ ነገር ሲጨምር ታየዋለህ። ከ20 ዓመት በኋላ ያ ግንኙነት አሁንም ቀለሙን ወይም አይነቱን ቀይሯል። ለምን ካልከኝ ከ20 ዓመት በኋላ maybe ልጆች ወጥተዋል ከዛ ቤት። ስለዚህ አሁንም ቀይሯል፣ ያ pattern አይነቱን ቀይሯል ግንኙነቱ ማለት ነው። ግንኙነት በራሱ እንደዚህ የሚቀያየር ከሆነ፣ even አንድ ቤት ውስጥ እያደገ እየሰፋ የሚቀያየር ከሆነ አይነቱ፣ ታዲያ እዛው even አንድን ሰው ማለት ነው ከነበረው ነገር ጋር ማወዳደር እንችላለን ወይ? በፊት ጥሩ አባት ነበርክ፣ አሁን ግን በጣም በቃ ልጆችን በደንብ አትንከባከብም ልትለው ትችላለች። ምናልባት በፊት ጥሩ አባት ነበርክ የተባለው ያ ሰው ልጆቹ በጣም ቢፈልጉት ነበረ በዛ እድሜ ማለት ነው። ልጆቹ 3 ዓመት 4 ዓመት በነበሩበት እድሜ በጣም ጊዜ መስጠት አለበት። በጣም coaching ኡን ማሰልጠኑን ማሳደጉን መስራት አለበት። ልጆቹ 25 ዓመት ከሞላቸው በኋላ ግን ያ አባት ምንድን ነው role ኡ ለነዛ ልጆች ብለህ ካየኸው በጣም ትንሽ ነው role ኡ ከማሳደግ ጋር በተገናኘ ማለት ነው። አድገዋል already። ስለዚህ ሊያደርግ የሚችለው ምንድነው? እነሱ በሚፈልግበት ቦታ ላይ መገኘት፣ ሰርጋቸው ላይ መገኘት ሊሆን ይችላል። ትልልቅ ጉዳዮቻቸውን ማማከር ሊሆን ይችላል። አንዳንድ ምክር ሲፈልጉ እሱ መስጠት ሊሆን ይችላል። ስለዚህ ከማሳደግ አልፏል ማለት ነው። Even ያ ሰው ማለት ነው አባትነት role ኡ ተቀይሯል ማለት ነው። አድጎ ተቀይሯል። ትቶታል ማለት ሳይሆን ያድግና ይቀይራል ቀለሙ ማለት ነው። ስለዚህ ይህን ሰው ራሱ ማወዳደር እንችላለን? በፊት ከነበረው ጋር ማወዳደር አንችልም። ምክንያቱም በየአመቱ ሌላ አይነት ነገር ውስጥ እየገባ ነው ያለው በግንኙነቱ በራሱ ማለት ነው። እንኳን ሌላ ቤት ካለው አባወራ ጋር ሌላ ቤት ካለችው እማወራ ጋር እንኳን ቀርቶ ማለት ነው። ስለዚህ በራሱ ነገሮች ይቀያይራሉ፣ ግንኙነት ቀለሙን ይቀይራል። ስለዚህ በዛ ውስጥ ግን ሰውየው ባለበት ቦታ ላይ የሚወጣውን መወጣት ያለበትን ነገር ትጠይቀዋለህ እንጂ በፊት እንደዚህ ነበርክ አሁን ግን እንደዚህ ሆነሃል ካልከው፣ አዎ በፊትማ situation ኑም እንደዛ ሊሆን ይችላል ከሱ የሚጠበቀው ግን ሁኔታው ማለት ነው። አሁን ደግሞ ሁኔታው ሊቀየር ይችላል። ስለዚህ የምትነሳበት ነገር በጣም አደገኛ ሊሆን ይችላል፣ ማወዳደርና ማነጻጸር ላይ ማለት ነው። ከዛ ወደ አንተ ጥያቄ ስንመጣ አንዳንድ ጊዜ ሰዎች አዎ አጥተው ወጥተው ሊፈልጉ ይችላሉ። ቤት ውስጥ ያወጡና ይወጣሉ ፍለጋ ማለት ነው። ያን የት ነው ያለው እንደዚህ የሚያደርግ ሰው የት ነው ያለው፣ የትኛዋ ጓደኛ ጋር ነው የምፈልገው አይነት ግንኙነት ያለው ብላ ትፈልጋለች። የትኛው ጓደኛ ሚስት ጋር ነው እኔ የምፈልጋት አይነት ሚስት ያለችው በቃ ብሎ እሱ መፈለግ ይጀምራል፣ ቤት ውስጥ ሲያጣ ማለት ነው። ከመፈለጉ በፊት ፍለጋ ከመጀመሩ በፊት ግን ቤት ውስጥ ምን አይነት ነገር ሞክረናል? በጣም ትልቁ ጥያቄ ነው ሁላችንም መጠየቅ ያለብን። እዚሁ የምትፈልገው ነገር እኮ አንተ ጋር አለ ሀሳቡ፣ ተግባሩ ነው ያጣኸው። ስለዚህ refer ልታደርግ እየሄድክ ነው ያለው። ከመሄድ በፊት ግን እቤት ውስጥ በምን አይነት መንገድ ያንን ለማግኘት ሞክረናል ነው። ለምሳሌ አንዱ የሚመከረው እኛ አዲስ የምንፈልገው ባህሪ እንዲበረታታ ከፈለግን ድንገት ያንን የሚፈልገው ነገር ከሰራችለት ወይም የሚፈልገው ነገር እሱ የሚፈልገው ነገር ካደረገችለት እሷም እንደዛው ከተደረገላት የዛኑ ቀን መናገር፣ በቃ በደንብ ሞቅ አድርገህ መናገር አለብህ የዛኑ ቀን ማለት ነው። ማስረዳት አለብህ። ማመስገን ካለብህ ቆመህ ማመስገን አለብህ። ያ ባህሪ እንዲበረታታ ማለት ነው። ቤት ውስጥ የምትፈልገው ነገር እንዲበረታታልህ ማለት ነው። ግንኙነት ውስጥ የምትፈልገው ቤት ውስጥ ብቻ ላይሆን ይችላል፣ relationship ውስጥ ማለት ነው። አይ ሲሰራ ያ ነገር ቆይ እስኪ ጉዷን አያለሁ፣ ሁለተኛ ቀን ትደግመው ይሆን፣ ሶስተኛ ቀን ትደግመው ይሆን ብሎ የሚጠብቅ ሰው አለ። ሁለተኛ ቀን ላትደግመው ትችላለች። ምክንያቱም excitement የእሱን ደስታ የእሱን እንደዚህ በጣም ጥሩ ስሜት መሰማት ላታውቅ ትችላለች እሷ፣ እሱም ላያውቅ ይችላል። ስለዚህ የመጀመሪያው ደረጃ ብዬ የማስበው የመጀመሪያው ነገር ውጭ አይደለም አይደል? ሰውየውም የፈለገው ውስጥ ነው የፈለገው። ስለዚህ ውስጥ ለመፍጠር ያንን environment መሞከር አለበት፣ ግን ሳይታትር ሳይደክም ማለት ነው። ምክንያቱም የተለያየ ሰዎች ነን ግንኙነት ውስጥ የምንገባው በጣም የተለያየ፣ አንዳንድ ቤት ደግሞ በጣም የተለያየ ሰዎች ግንኙነት ውስጥ እንገኛለን። አንዳንዴ የተመሳሰሉ ሰዎች ሊገናኙ ይችላሉ። በጣም የተለያዩ ሰዎች ቤት ብለህ አስበውና ከየት ታመጣዋለች እሷ እሱ የሚፈልገውን ነገር? እሱ ፌስቡክ ጭራሽ account ከሌለው፣ የቅድሙ ምሳሌ ስለተመቸኝ ነው። Account የሌለው ሰው፣ social media የማይጠቀም ሰው ከሆነስ የት ነው post የሚያደርገው? Even እሺ ፎቶ ይነሳል፣ ከዛ account create እንደሚደረግ ራሱ ላያውቅ ይችላል። መንገድ ላይ ይዞ ሊሄድ አይችልም መቼም። እና አሁን የተለያየ አይነት background ስላላቸው እነዚህ ሰዎች ግራ ሊያጋባ ይችላል ማለት ነው። ስለዚህ ቤት ውስጥ መጀመሪያ እንግዲህ እሱ ማሰልጠን አለባት ማለት ነው። Account እንደዚህ ነው የሚፈጠረው፣ ከዛ ፌስቡክ እንደዚህ ነው እንደዚህ ነው ብላ ማሰልጠን አለባት። ያን ሁላ ከሞከረች በኋላ ነው የጓደኛዬ ጋር ብላ even ሁለት እንደ መጨረሻ ደረጃ ልናይ የምንችለው ማለት ነው። ስለዚህ ቤት ውስጥ ውስጥ መፈለግ፣ ውስጥ አጣችሁ አልከኝ ደግሞ አንተ ሲል ምንቴን ሰምተሽ ከሆነ ውስጥ ሞክራ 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 አጣች ያን ነገር። ከዛ ውጪ መሄዷ ምንድን ነው? ውጪ መፈለጓ። አሁንም እንግዲህ ውጪ ስትፈልግ የምታገኘው ነገር ምንድን ነው? የኔ አቋም እዚህ ነገር ላይ ታገኘዋለህ፣ ሌላ ቤት ማለት ነው። Even motive ን ግን ላታውቀው ትችላለህ፣ መነሻ ምክንያቱ ማለት ነው። መነሻ ምክንያቱንም አጣራ እንበል፣ በቃ ስለሚዋደዱ ስለሚፋቀሩ ነው ያደረጉት ያንን እንበል። አሁን እነሱ ለዛ ነገር የሚሰጡ ጊዜ አለ፣ commitment አለ። አንተ ደግሞ እነሱ ቤት ሶስት ልጅ ሊኖር ይችላል፣ እኛ ቤት ሰባት ልጅ ሊኖር ይችላል። አሁን ሶስት ልጅና ሰባት ልጅ ማሳደግ በጣም ይቀየራል ነገሩ። እኛ ቤት ደስታ የምናገኘው ከሰባት ልጆች ጋር ባለን ደስታ ሊሆን ይችላል። እነሱ ቤት ደግሞ ከሶስት ልጅ ጋር ነው ደስታ የሚያገኙት። ስለዚህ የሰባት ልጅ ፍላጎት አለ፣ የሶስት ልጅ ፍላጎት አለ። በጣም ይለያያል። ስለዚህ እንዴት ነው compare የምታደርገው? በጣም ከባድ ነው። Even እኩል ሶስት ሶስት ልጅ እንኳን ቢኖረን ሌሎች ነገሮች ሌሎች factor ኦችም አሉ እንዳናወዳደር የሚያደርጉን ማለት ነው።
ስለዚህ አሁን እኮ እየነገራችሁኝ ያላችሁት ይሄ በእኛ እንትን ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም የሚለውን አባባል እያጠናከራችሁ ያላችሁ ነው የሚመስለኝና አዎ በትዳር ውስጥ በግንኙነት ውስጥ ከሌላው ሰው ማለት ከሌላ ትዳር የምናመጣቸው ምሳሌዎች፣ የምናወዳድራቸው፣ የምናመሳስላቸው፣ የምናነጻጽራቸው ነገሮች ከጥቅማቸው ይልቅ ጉዳታቸው ያመዝናል እያልከኝ ነው ማለት ሳስበው እንደዛ የሚጠቀለል ነገር መሰለኝ።
ዞሮ ዞሮ ያው ወደ ባህሉ ነው የምትመለስ። አሁን modeling ለምሳሌ አሁን ካልነው ነገር modeling ሌሎች ሰዎችን ምሳሌ ማድረግ እና አሁን ያልነው ነገር ሊለያይ ይችላል። ለምሳሌ modeling ምንለው ምሳሌ ማድረግ አንዳንድ ጊዜ እኮ ግንኙነትን ቁጭ ብለው እኮ የሚያዩ አሉ። ፊልም ላይ ለምሳሌ ባልና ሚስት ፊልም ሲኒማ ቤት ይገቡና በጣም የሚዋደዱ ሰዎችን ያዩና ይሄን ነገር ለምን አንሞክረውም ሊባባሉ ይችላሉ። ለምን እንደዚህ አንሞክርም ሊባባሉ ይችላሉ። አሁን ይሄ modeling ነው እንጂ እኛ ቤት ይሄ የለም እነሱ ቤት ግን ይሄ አለ ብለው የሚነሱ ከሆነ
ሆሊድ
እዛም ቤት የለም። ምክንያቱም ፊልም ነው። ፊልሙ ራሱ በመከራ ነው የሆነው። በብዙ shooting ነው የመጣው ያ የምትፈልገው ነገር የሚታየው ነገር እና መነሻ ነገሩ አይተዋል። አብረው ሄደው ሞዴል ሲያደርጉ ይለያል። አብረው እነዛ ሰዎች ባልና ሚስት ሆነው የኛ ግንኙነት ምንድን ነው ያጠረው፣ ምንድን ነው የጠፋበት፣ even ሊያማክሩ ይችላሉ እኮ እናትና አባቶቻቸውን አይደል? እስኪ ምን ትመክሩናላችሁ? አብረው ሲሄዱ አየኸው ይቀየራል መልኩ። አንዷ ሄዳ ግን እንዴት ነበረ እናንተ ቤት ብላ ስትመጣ ብቻዋን እሱ የሚያውቀው ነገር የለም። ሄዳ ሞዴል እንዳደረገች እንዳወዳደረች እንዳነጻጸረች የሚያውቀው ነገር ስለሌለ ችግር እንዳለ ሁላ ላያውቅ ይችላል። ቤት ውስጥ ሰላም እንደሆነ ጥሩ እንደሚሞክር ጥሩ ባል እንደሆነ ሊሰማው ይችላል። አብረው ግን ሞዴል የሚያደርጉበትን ነገር ሲፈልጉ ምሳሌ የሚያደርጉበትን ማለት ነው። By the way ግንኙነት ውስጥ በጣም ስንቆይ የመደንዘዝ ስሜቶች አሉ። በተለይ አብረው በጣም የሚቆዩ ሰዎች የመደንዘዝ ስሜት ስል በግንኙነት ውስጥ አዲስ ነገር የመፍጠር ነገራቸው ሊቀንስ ይችላል።
ምን ማለት ነው የመደንዘዝ ስሜት?
ገብቷል። በቃ ይሄ routine ኑ አንድ አይነት ነገር ሊደጋገም ይችላል። ስለዚህ አዲስ ነገር ፍለጋ
መሰልቸት እንደማለት ነው። ይሄ አለመነቃቃት።
አዎ አዲስ ነገር ነው ያለማድረግ ማለት ነው። ወይም የነበረውን ራሱ ትቀንሰዋለህ። በፊት በሳምንት አንዴ ፊልም የሚያዩ ከሆነ ወይም የሚዝናኑ ከሆነ አሁን በሳምንት አንዴ ሊቀንሱ ይችላሉ። አዲስ ነገርማ ላያስቡ ይችላሉ።
አንድ ሰው ከዚህ ትዳርን ባልን ማለት ነው፣ ባልን ነው እንደ አጋጣሚ ምሳሌ የወሰደውና ከምን ጋር እንዳመሳሰለው ታውቃለህ? ይሄ ቀኑ ሙሉ ከሚለፋ በሬ ጋር። በሬ ይለፋል ቀኑ ሙሉ ማለት ሲያርስ ይውላል፣ ይደክማል፣ ላቡን ጠብ አድርጎ ምናምን ይመጣል፣ ይቀርብለታል። ከሴት ከላም ጋር ከሚስቱ ጋር አብሮ አንድ ላይ ይታሰራል፣ ያድራል፣ ጠዋት ይወጣል፣ ይመጣል፣ ምግብ ይቀርብለታል እና አሰልቺ ይሆናል አንዳንድ ጊዜ።
Routine cycle።
በቃ እንወጣለን። አሁን ብዙዎቻችን ምናልባት አድማጮቻችንም ይወጣሉ፣ ጠዋት ይሰራሉ፣ ይለፋሉ፣ ማታ ይመጣሉ፣ ልጆቻቸውን ይስማሉ፣ ባለትዳር ከሆኑ ሚስታቸውን አቅፈው ይተኛሉ፣ ጠዋት እንደገና ይነሳሉ።
አዎ አዎ አዎ።
ይወጣል፣ ይለፋል።
አይሰለችም?
ትክክል።
ስለዚህ አሁን
አሰልቺ ይሆናል ስላልከኝ ነው። እና
እነዚህ ሰዎች አሁን ያመጣ ነገር አንተ ነው ችግር ውስጥ ልከት ነው። ምን ቅድም ከጠየቅከው ጋር እነዚህ ሰዎች አሁን አንዱ ይነሳና ምን ያደርጋል መሰለህ፣ ጓደኛውን ማየት ይጀምራል።
እንዴት? እሺ።
የእነሱ ቤት እንዴት ነው፣ ወይም ሴቷ ልትሆን ትችላል። ስታይ እነሱ ቤት እንደዚህ አይደለም። Routine ኑን ይሄ cycle ኡን እየቀየሩት ነው፣ ለመቀየር ይሞክራሉ።
እየሳቁ ነው።
ጠዋት ላይ ወይ surprise የሆነ ነገር ይፈጥራሉ፣ ወይ አንዳንዴ በእግራቸው ይሄዳሉ፣
ድንገት ቤታቸው ስትሄድ እየሳቁ ነው። ለምሳሌ
ወይ እየሳቁ ነው አቁመው ሁሉን ነገር ማለት ነው። ራቱን ምን አቁመው እየሳቁ እየተጫወቱ ነው። አሁን ይሄ ሰውዬ የራሱን cycle ይሄ ያልከውን ድግግሞሹን ሳይቀይር ሌላ ቤት ሞዴል እያደረገ ነው፣ ሌላ ቤት እያወዳደረ ነው። መጀመሪያ ግን cycle ውስጥ እዛ ነገር ውስጥ እንደገባ ማወቅ አለብን።
ስለዚህ ቤቱ ላይ ትዳሩ ላይ ምን ሰርቷል ወደሚለው ጥያቄ ልንመለስ ነው ማለት ነው።
አዎ ከዛ routine ከዛ ይሄ ከሚሽከረከረው ነገር ለመውጣት ምን ሞክሯል መጀመሪያ። ምክንያቱም መሞከር ስለማይፈልግ ስለማይችል ምን ያደርጋል? ሄዶ compare ያደርጋል። በቃ እነሱ ቤትማ እንደዚህ ነው ብሎ fantasy እንደማሰብ ነገር፣ እኛ ቤትስ እንዴት ነው ሲባል የእሱ ጥፋት ነው የእሷ ጥፋት ነው ወደሚለው የሚገቡ ይመስለኛል። ምንቴ በእንግዲህ ጀመረ ስታውስ።
እሺ እትዬ አንድ ይቀራል ይመስለኛል አይደል?
እሺ እሺ
አንድ ይቀራል፣ አንድ ሀሳብ ሁለቱን አንስተናል።
አዎ
አለ አንቺ ጋር
አዎ እሷን እናንሳና ምናልባት ሌላ የምናነሳው ነገር ስላለ ነው።
አዎ አዎ፣ ምናልባት
አዎ አብዲም ጋር ሀሳቦች አሉ።
እሺ፣ ጥሩ። እኔ አንድ የመጨረሻ ማነሳው ምናልባት ቅድምም ነካክቸው ሊሆን ይችላል።
አዎ።
ያው እቺ ትንሽ resentment ቷ ትንሽ ቂምና ቁጭት አለች የምትፈጥረው ማለት ነው። ማወዳደሩና ማፎካከሩ ከትዳር አጋርን ከሌላ ሰው ጋር ማለት ነው። እና አንደኛ በጣም ቂም የሚያዘው በራስህ በትዳር አጋር ላይ ቂም ትይዛለህ ማለት እንዴት እኔን ታፎካክረኛለች ወይንም እንዴት እኔን ከሌላ ሴት ጋር ያፎካክረኛል ብላ በጣም የመናደድ አለ። በተለይ ደግሞ በጣም እንትን የምለው እኔ ብዙ ጊዜ ካየሁት እንትን ነው እንደ ሱስ የሚሆንብን ነገር አለ። ይሄ በተለይ ማፎካከር ማለት እንደ ሱስ አሁን ለምሳሌ ድንገት ሳታስበው ሰዎች ሱስ ውስጥ ይገባሉ አይደለም? ለምሳሌ ቡና ሱስ እንኳን በቃ የሆነ ሰዓት ላይ ያዛጋቸውና ግዴታ ቡና መጠጣት አለብን የቡና ሱስ አለብኝ ይለዋል አይደል? ሰዎችም ልክ ትዳራቸው ጉዳይ ላይ ለመነጋገር ጠረጴዛ ላይ ሲቀመጡ የማንወዳደር የማነጻጸር ሱስ ውስጥ የሚገቡ ሰዎች አሉ ማለት ነው። ማለት ምንድነው ያ መነጋገር ያንን ጉዳይ ለመፍታት እነዛን ሰዎች ጋር compare ካላደረጉ ወይም ካላነጻጸሩ ማውራት የማንችልበት ደረጃ ድረስ ሁሉ እንደርሳለን። ማለት በቃ refer እንፈልጋለን ሁል ጊዜ ማለት ነው። በዚህ ጊዜ ምንድነው ከድግግሞሹ የተነሳ ባል ወይም ሚስት ንጽጽር ውስጥ የገቡት ሰዎች ማለት ነው አካሎች ቂም ውስጥ ይገባሉ። ማለት እያወዳደረችኝ ነው፣ እያወዳደረኝ ነው፣ እንዴት ብትንቀኝ ነው፣ እንዴት ቢንቀኝ ነው፣ እኔና እሱ እውነት የምንወዳደር ነን፣ እኔና እሱ የምንፎካከር ነን። እኔ በጣም ብዙ ጊዜም እንደዚህ ሰዎችም ሲያወሩኝ ሰምቼ አውቃለሁ። Like እሱ እኔ የሰራሁትን ቤት ሰርቷል፣ እስቲ እነሱ ቤት ሂጂና የሚበሉትን ምግብ ልጆቹ የሚማሩበትን ትምህርት ቤት ተመልከቺ፣ እኔና እሱን አንድ መስመር ላይ ታስቀምጭናለች ብሎ በጣም የተናደደ ሰው አውቃለሁ። ቂም ሁሉ ይዞ በጣም አዝኖ፣ እሷ እኮ እኔን ከዛኛው ሰውዬ ጋር አነጻጸረችኝ እና እንዴት ብትንቀኝ ነው። ይሄ ነገር ወደ ቂም ይቀየራል። በትዳር አጋር ላይ ብቻ አይደለም ቂሙም ቁጭቱም የሚኖረው በዛኛው ግለሰብ ላይ። ቅድምም ነካ አድርጌ አልፌያለሁኝ። ፉክክር ላይ የተቀመጠው ሰው even ጥላቻ ታዳብራለህ ባየኸው ቁጥር። አሁን ከሱ ጋር ነው አይደል ያነጻጸረችኝ፣ አሁን እሱ ሰው ሆኖ ነው እኔ ከሱ በታች ነኝ ማለት ነው፣ እኔ ለቤቴ ማልሆን ነኝ ማለት ነው፣ ለቤተሰቤ ማላደርግ እንደዛ አይነት ስሜት ውስጥ ይገባል ማለት ነው። Even ከዛ በዘለለ ደግሞ ራሳቸው ላይ ሁሉ የሚቆጩ ሰዎች አሉ። አልሰጠውም ማለት ነው፣ አላደረግኩም ማለት ነው፣ አልችልም ማለት ነው። ከዛም ያልፍና ወደ መጨረሻው ወደ ምን ይሄዳል? አንዳንዴ ሰዎች ተስፋ መቁረጥ ላይ የሚደርሱ ሰዎች አሉ። በጣም demoralize የመሆን ማለት ነው። ወደ ሶስተኛው ስመጣ ያ ማለት ምንድነው? ምንም ባደርግ ቤቴ ውስጥ አይሳካልኝም። በብዙ ነገር ብቁ ሊሆኑ ይችላሉ። በስራ ዓለም፣ በገንዘብም በለው በቤተሰብ በልጆችም ሊሆን ይችላል። ግን እኔ ግን ምን አይነት ስሜት ይሰማቸዋል? ለቤተሰቤ ማድረግ የምችለውን ያክል መስጠት የምችለውን ያክል እየሰጠው አይደለም። ስላልሰጠውኝ ነው ከሌላ ሰዎች ጋር ፉክክር ውስጥ የገባሁት። እኔ ራሴ ብቁ አይደለሁም ወደሚል ስሜት ይፈጥራል ማለት ነው። እና በአጠቃላይ ለእኔ የሚታየኝ ማነጻጸር በቃ የሆነ የሚነድ እሳት ላይ እንትን ነው ይሄ ጋዝ ነው ቤንዚን መጨመር ማለት ነው። የበለጠ እሳቱን ያነደዋል እንጂ እሳቱን አያጠፋውም። የበለጠ ጭቅጭቅና ምናልባት ጥልን እያሰፋ ይመጣል።
እሺ አብዲ ጋር መልእክቶች አሉ። እስኪ እንስማና አንድ ላይ እናያቸዋለን።
እንግዳ
ምንት እንግዲህ ብዙ ጥያቄዎችም አስተያየቶችም የመጡ አሉ። ግን የአብዛኛው አድማጮቻችን አስተያየት በምትመለከትበት ሰዓት ይሄ ማነጻጸር የሚለው ነገር ያው ወንድ የደወሉልም ሴቶችም አሉ። ማነጻጸር የሚለው ነገር ለአብዛኞቹ አልተመቻቸውም ወይ ደግሞ የወደዱት አይነት ነገር አይደለም። እንደውም ከመካከሉ ይሄ መልካም የሆነውን ነገር ነጥሎ ማውጣት የሚለውን ነገር ለብዙዎቹ ጎርብጧቸዋል ማለት ይችላል። ለምሳሌ አንድ አድማጭ ያለች ምንድነው፣ ባለቤቴ በተቻለኝ አቅም የሚፈልገውን ነገር ላሟላለት ሞክራለሁኝ፣ ስሜቱን ልረዳው ሞክራለሁኝ። ሰው ነኝና ሁሉንም ነገር ላሟላው አልችልም። ምክንያቱም እኔ ጋር የተሻለ ነገር እንደላለ ሁሉ ሊኖር ይችላል፣ ሌላው ደግሞ ከኔ የምትሻለኝ ነገር ሊኖር ይችላል። ነገር ግን የሆነ ነገርን የእከሊት ይሻላል ወይ ደግሞ እንደ ቢለኝ አይ እነሱ ያድርጉልህ ብዬ ቀጥ ብዬ ወደ መኝታዬ ነው የምሄደው ነው ያለችው።
ሂድና
ይሄ ብዙ ጊዜ
አዎ
የቅድሙ
የሚፈጠር ነገር
አዎ
ፍርፍር
ባይደው
እሷ ትስራ ታብላ
አዎ። ስለዚህ አዎ ስለዚህ እሱም ይሄንን ነገር ስለሚያውቅ አለች በፍጹም ይሄን ነገር አያነሳውም ነው።
የቅድሙ ፍርፍር ሂድና ብላ።
እና ብላ በጣም
አዎ
እንደዚህ ስለምትለው ማለት ነው።
አዎ። ሌላው ደግሞ ምንድን ነው ያለው? እኔ ይሄኛው ደዋያችን ደግሞ ምንቴ ወንድ ነው። እኔ የማነጻጸር ነገር በፍጹም አይመቸኝም ነው ያለው። ምክንያቱም አቅሜን ደረጃዬን አውቀዋለሁኝ። ስለዚህ በአቅሜና በደረጃዬ መጠን ለቤተሰቦች አስፈላጊ ናቸው የምላቸውን ነገሮች ላደርግ እሞክራለሁኝ። አንዳንድ ጊዜ መሰረታዊ ከሆኑ ነገሮች ውጪ መደረግ ያለበት ነገር ካለ አንደኛ ነገር ይሄ ነገር ለቤታችን ምን ያህል ያስፈልጋል የሚለውን ነገር አስባለሁኝ አለ። ሁለተኛ ነገር ደግሞ ይሄን ነገር ባደርግ ቤተሰቦችን ምን ያህል ሊያስደስታቸው ይችላል። ሶስተኛ ነገር ደግሞ ይሄን ነገር በማድረግ የተነሳ financially ምን ያህል ነገር ሊቀንስብኝ ይችላል የሚለውን ነገሮች እነዚህን ነገሮች አመዛዝኜ ነው የማደርገው። ከዛ ውጪ ግን እከሌ ጋር ስላለ እና እከሌ ቤት ስላለ የማደርገው ነገር የለም ነው ሌላኛው አድማጫችን። ሌላ አንድ አድማጫችን ያለችው ነገር በተለይ ማነጻጸር በሚለው ላይ በጣም ውስጤ መጥፎ ጠባሳ አለብኝ ነው ያለችው። ምንድነው እሱ? እናቴ ልጅ በነበርኩበት ሰዓት ያው በጣም ጎበዝ ተማሪ እንደሆን ብላ ከአቅሟ በላይ የሆነ ትምህርት ቤት ነበር ወስዳ ያስገባችኝ አለችኝ። ስለዚህ አብዛኛው ተማሪዎቻችን ወደ ትምህርት ቤት ሲመጡ በመኪና ነበር ይመጡ የነበሩት። እናቴ ግን በታክሲ ነበር ይዛኝ የምትመጣው እና ልጆች ያበሽቁኝ ነበር። እና እናትሽ መኪና የላትም እንዴ በታክሲ ነው የምትመጪው እባል ነበር። እና ይሄ መጥፎ የሆነ ስሜት አሳድሮብኝ ነው ያለው። እንደውም እንደዚህ አይነት መነጻጸር እንዳይመጣ አንዳንድ ጊዜ አዋዋላችንም የራሳችንም ሆነ የልጆቻችን ከእኛ ጋር እኩል ደግሞ ተመጣጣኝ ከሆኑ ሰዎች ጋር ቢኖር እንደዚህ የሆነ አላስፈላጊ የሆነ መነጻጸር ውስጥ ላንገባ እንችላለን። የአንድ አድማጫችን አስተያየት ነው። ሌላ ከዚሁ ጋር እየተገናኘ ነው። እዚህ ጋር ደግሞ ምንድን ነው ያሉት ሰዎች አንዳንድ ጊዜ አሁን ባለው ከዚህ ከመኖሪያ ቤት እጥረት ጋር በተገናኘ አንዳንድ ጊዜ ሰዎች ይሄ service ቤቶችን እንደዚህ ትከራይና ማለት የኑሮ ደረጃ በጣም ከፍተኛ የሆነ ልዩነት ካላቸው አካባቢዎች ጋር ሄደህ ትኖራለህ። ይሄን ነገር በምትኖርበት ሰዓት ደግሞ ልጆችህ ወጥተው ማለት እኩል ወይ ደግሞ ተመጣጣኝ የሆነ ገቢ ከሌላቸው ልጆች ጋር ነው የምትገናኘው እና አንዳንድ ጊዜ ልጆች እዛኛው ቤት ጋር ያሉትን መጫወቻ አይተው ይመጣሉ። ያንን ነገር እንድታሟላላቸው ይፈልጋሉ። ያንን ነገር መሟላት በማትችልበት ሰዓት ደግሞ ልጆች በቃ psychological የሚጎዱበት ነገር አለ እና ይሄን ነገርስ እንዴት ታዩታላችሁ? እንደዚህ ምን ትመክራላችሁ? እዚህ አካባቢ ላይ ሰዎች ልጆቻችን በተለይ በማነጻጸር የሆነ ነገር ሌሎች ልጆች ጋር ኖሮ እነሱ ጋር በሚጎልበት ሰዓት ያንን ነገር ያልተሟላላቸው ወይ ደግሞ የጎደለባቸው አይነት ስሜት እንዳይኖራቸው እንደዚህ አይነት አስተዳደግ ውስጥ እንዳይገቡ ምን የምትመክሩን ነገር አለ የሚል አስተያየቶች መጥተዋል። እስኪ እነዚህ ምላሽ ወይ ደግሞ አስተያየታችሁን ስጡበትና ምንቴ ያው ሌሎች ደግሞ ቆየት ብለን እናያቸዋለን።
ጥሩ እንግዲህ አንድ ሙዚቃ ተዘጋጅቶልናል። እሱን ሰምተን ስንመለስ የአድማጭን አስተያየት እና ሌሎችን ሀሳቦች እያነሳን እንመጣለን። መልካም ጊዜ ይሁንላችሁ። ተመልሰን መጥተናል። በመከታተል የምትገኙት ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 በቀጥታ እዚህ በማክሰኞ ፕሮግራማችን ወደ እናንተ እየደረሰ ያለው የእርቅ ማዕድ ፕሮግራማችን ነው። እንግዲህ መልእክቶች በጣም በስፋት እየመጡ ነው። አንድ ዮናስ የተቀበለው መልእክት ምንድን ነው የሚለው? ባለቤቴ ከሌላ ማለት ከጎረቤት ጋር ያወዳድራል። አሁን ለምሳሌ አመት በዓል ሲሆን እኛ ቤት ድፎ ዳቦ ይደፋል። በሁሉም ኢትዮጵያዊ ቤት የሚደፋ ነገር ነውና ይደረጋልና ያንን ድፎ ዳቦ አይቆርስም። ቁረስ ስለው አይቆርስም። ሌላ ሰው አስጠርቼ ነው የምቆርሰው ማስቆርሰው ዳቦውን ከጎረቤት ሄጄ ጠራና ወንድ የግድ መቁረስ አለበት እንደ ባህላችን፣ ሴት ልጅ ዳቦ አትቆርስም። አንተ ቁረስ ስለው አልቆርስም አለ። አይ ብዬ ደግሞ እኔ ከጎረቤት ሰው ጠርቼ አስቆርሳለሁ ያንን ዳቦ። ለምን አስቆረሽ ያንን ዳቦ ብሎ ሌላ ጥል ውስጥ እንገባለንና በዚህ አለመግባባት እንትናለንና የሚል መልእክቶች መጥተዋል። ሌላው ደግሞ በጣም የሚገርመው እንትን ባለቤቴ ቤት እኔ ከስራ ስመጣ ይሄ በነገራችን ላይ የመጀመሪያው ትዳር የ12 ዓመት ትዳር በዚህ ምክንያት ፈርሷል።
በዚህ በዳቦ ምክንያት
በዚህ በዳቦዋ ምክንያት የ12 ዓመት ትዳር ፈርሷል። እና ምን ያህል አንዳንድ ጊዜ ውሃ ማያነሱ ምክንያቶች የብዙዎችን ትዳር እየፈተኑ እንደሆኑ የምናየው ነው። ሁለተኛውም እንደዚሁ የፈረሰ ትዳር ነው። ባለቤቴ ቤት ስመጣ ቤቱ ወልውሎ ተጸድቶ ምናምን ነው የሚጠብቀኝና ከነጫማህ አትግባ፣ ዝም ብለህ ዘው አትግባ ብለህ አትግባ በሚል ምክንያት እንትኔ ፈርሷል፣ ትዳሬ ፈርሷል የሚልም አድማጭ በዚህ ምክንያት ተጣልተናል፣ ግጭት ውስጥ ገብተናል የሚሉ አድማጮች እየመጡ ነውና ይሄ የገሌ ባል እኮ እንደዚህ ያደርጋል፣ ጥንቃቄ አለው፣ ለቤቱ ክብር አለው። አንተ ከነጫማ ከነምንህ ነው ዘው ብለህ የምትገባው። ይሄ እኔንም አታከብርም፣ የኔንም ጉልበት አታከብር፣ ለእኔ ዋጋ የለህም፣ እኔን እንትን አትለኝም፣ ለእኔ ክብር የለህም፣ በአጠቃላይ ማለት ነው በሚሉ ነገሮች ነው ትዳሩ የፈረሰውና ብዙ መልእክቶች እየመጡ ነው። በአጠቃላይ ምናልባት ትንሽ አንዳንድ ጊዜ ትዳሮች የሚፈርሱበት የሚላሉበትን መንገድ አስደንጋጭ እየሆነ እየመጣ ያለ ይመስለኛል። እኔ በግሌ ኤፊ።
አዎ፣ ወደ ጥያቄዎቹና ሀሳቦቹ እንመለሳለን። ጥሩ ጥሩ ስለመጡ በስልክ የሚገባ ሰው ስላለ ያው ሁለት ነገሮች አሉ እኔም ያልጨረስኳቸው። በተለይ ማወዳደር ማነጻጸር ላይ ምን ችግር አለው? እንዳልከው አንተም ስትጀምር ብናነጻጽር እኮ ጥሩ ነው መልካም ነው የሚለውን ነገር ለማሳየት ስለፈለግኩ ነው፣ ምን ያህል አደገኛ እንደሆነ ማለት ነው። አንዱ እንግዲህ ምንድነው በሳይኮሎጂ ሳይንስ ላይ ቃሉ wrong achievement ነው የሚባለው። ምንድነው በቀላሉ ውጤታማ ነህ ግን ትክክል ያልሆነ ውጤታማ ነህ፣ ትክክለኛ ባልሆነ መንገድ ነው ያሸነፍኩ መስሎሃል፣ ግን ማሸነፍ ጥቅም የለውም ያንን ነገር ማለት ነው።
ትክክለኛ ባልሆነ መንገድ።
ያንተ ቦታ አይደለም፣ ያንተ area አይደለም ማለት ነው። So ይሄ ምንድነው መቼ ነው የሚፈጠረው መሰለ? እነዚህ ሰዎች ወይም እሷ እሱ ሌላ ሰው ቤት ያዩትን ነገር ያመጡና እዚህ ቤት ካልተደረገ ብለው በጣም ይጨቃጨቃሉ። ካልሆነ ብለው በቃ በጣም ትልቅ issue ያደርጉታል። ከዛ ያኛውም ሰው ባል ወይም ሚስት ልትሆን ትችላለች። እንደዚህ ከፈለግሽማ ላድርገው በቃ ማን ነው እሱ እንዴት ነው እስኪ በምን መጠን ነው የምትፈልጊ ብሎ ያደርገዋል ማለት ነው። ልክ ሲያደርገው እሷ ደስተኛ ትሆናለች። ምክንያቱም በብዙ ጥረት ነው ነገር እንዲደረግ የፈለገችው። አይቷ አእምሮ ውስጥ ያለው ነገር ምንድነው? በብዙ ጥረትና ድካም እሱ እንዲያደርግላት ቻለች። ልክ ሲያደርገው እሱ በቃ ባሌ በጣም ትክክል ነው፣ በጣም ጥሩ ሰው ነው፣ በቃ ከግንኙነት የሚፈለገው ነገር አድርጓል ብላ ታስባለች። ይሄ አሁን አድርጎታል፣ ልክ ነው፣ ግን achievement ኡ wrong ነው። የሆነ ነገር እኮ አሳክቷል። ያሳካው ነገር ግን ለዛ ቤት ትክክል አይደለም፣ ለዛ ቤት የሚመጥነው አይደለም፣ የዛ ቤት ፍላጎት አይደለም። ከዛ ያንን ነገር አድርግ ትለዋለች። አሁንም ደግሞ ያደርጋል ያደርጋል። ከዛ በኋላ እሷ ምን ይሰማታል? በቃ ትክክለኛ role ኡን የተጫወተ ነው ይሄ ባል ወይም ሚስቴ ትክክለኛ ኃላፊነቷን እየተጫወተች ነው ብሎ ያስባሉ። ወደ እውነታው ስትመጣ ግን ወይም የሆነ ሳለ ሲባንኑ የምትፈልገው እሷ ያንን አይደለም፣ ያንን achievement አይደለም፣ ያንን ውጤት አይደለም የምትፈልገው፣ ወይም እሱ የሚፈልገው ሌላ ነገር አለ። የእነሱ relationship ብቻ ያለው ሌላ ሰው ጋር የሌለ ማለት ነው። ስለዚህ አእምሮ በምን ይሸወዳል? በጣም በጠየቀው ነገር፣ በጣም በተጫነው ነገር ላይ ውጤት ሲያገኝ በቃ የተሳካለት ይመስለዋል፣ ግንኙነቱ ጥሩ የሆነ ይመስለዋል ማለት ነው። ያንን ነገር ይነግራል አይምሮ። ወደ ዋናው ነገር ስትመለስ ግን እሷ የምትፈልገው አንተ የምትፈልገው በጣም ሌላ ነገር ነው። ስለዚህ እስከዛሬ ጥሩ የተባለው ትዳር ወይም ግንኙነት ጥሩ ያስባለው ነገር ትክክል ያልሆነ ውጤታማነት ነው ማለት ነው። Wrong achievement የምንለው ማለት ነው። So ይሄ አንደኛው የሚፈጥርብህ ጫና ነው። ቢስማሙ እንኳን ነው እስካሁን ያወራነው ባይስማሙ ነው አይደል? ልክ እሷ ስትናገረው እኔማ እንደዛ አልሆንም ያለውን ሰው ነው እሆናለሁ የሚለው እሱ ሆነ። ከሆነ በኋላ ግን የሆነበት መንገድ ደስታን ይፈጥርላል። ያ ደስታ ግን ትክክለኛ ጎልህ አይደለም፣ የ relationship የግንኙነቱ ግብ አይደለም። ያንን ደግሞ ከጊዜያት በኋላ የምታውቀው። ይሄም አንድ የዚህ የማነጻጸርና የማወዳደር ውጤት ነው ማለት ነው።
Okay፣ ስልክ መስመር ላይ ሰው አለ፣ አድማጭ አለ መሰለኝ። እስኪ እናስገባ። Hello hello፣ ጤና ይስጥልኝ አድማጫችን፣ እንደምን ፕሮግራማችንን እየተከታተልከው ነው?
Hello፣ እግዚአብሔር ይመስገን። እከታተላለሁ፣ ሁሌም እከታተላለሁ እና አሪፍ ፕሮግራም ነው።
ጥሩ። እስኪ ባነሳነው ርዕሰ ጉዳይ ላይ ዛሬ እንግዲህ ስለ ማወዳደር ስለ ማነጻጸር ነው።
ትምህርትም ይሰጣል።
ባለትዳሮች እንዴት ከሌላ ቤት ጋር ከሌላ ትዳር ጋር ኑሯቸውን እንዴት ያወዳድራሉ፣ እንዴት ያነጻጽራሉ፣ እንዴት ያወዳድራሉ፣ ይሄስ ምን አይነት ችግር ይፈጥራል በቤት ውስጥ እያልን ነው። አንተ በትዳር ላይ ምንድን ነው የገጠመ?
ባለቤቴ አጋጣሚ ሆኖ እኔ ለስራ ወጣ ብዬ ሌላ ሀገር ነበርኩኝና ብዙ attachment ፈጥራ ነበርና ስመለስ completely በቃ እንደዚሁ just normal ይመስለኛል።
እሺ፣ ምን አይነት attachment፣ ምን አይነት?
ከዛ ነገር አልመሰለኝም እንግዲህ እንደማውቀው ማለት ነው። እና ስመጣ ከእኔና እሷ በምንገናኝ ሰዓት ሁልጊዜ የምታወራው ስለሆነ ሰው ነው። ይሰማል አይደል?
አዎ ይሰማል።
ይሰማኛል በትክክል።
አዎ፣ ስለሆነ ሰው ነው ሁልጊዜ የምታወራው። በጣም የቤተ ክርስቲያን ሰው ነው ምናምን ምናምን ትለኛለች። እና እንደሱ እንደሆን መሻት ፈለገች።
እሺ።
እና just እኔ የራሱ የሆነ የ life style አለኝ። እዛም ጋር ሁሉም ሰው ደግሞ የራሱ የሆነ የ life style አለው። እዛ ላይ ደግሞ እንደዚህ ውጭ በምንገናኝበት ሰዓት ላይ ሁልጊዜ perfection ለማሳየት እንሞክራለን። ትዳራችን ላይ ግን ስንመጣ even እኔ ፈሴር አልደብቅሽም እንዳንቺ አይነት ነገር እያልኩ ሁልጊዜ አወራለሁኝ። እና
ምን አልከኝ አድማጫችን?
ፈሴንም ቢሆን አልደብቅሽም እኔና አንቺ ስንኖር because ባለቤቴ ነሽ፣ ለአንቺ የሚደበቅ ነገር ምንም ነገር አይኖርም። ውጭ ግን የሚያውቁኝ ሰዎች ግን አብዛኛውን ጊዜ የኔን perfection ብቻ ነው የሚያውቁት። Because ደካማ ጎኖቼ እደብቃለሁኝ እና በተቻለሽ መጠን እንደዚህ አይነት ነገር ስላለ በዛ ሰው ብዙም አትማረኪ እላለሁ፣ ሁልጊዜ እነግራታለሁኝ። እና ብዙ እንትን ትልና በዚህ የተነሳ በቃ አትንገረኝ አይነት ደረጃ ላይ ስደርስ እየቀና አስቸገረኝ አይነት ነገር ብላ ለቤተሰቦቿ ማውራት ትጀምራለች።
እሺ።
እና ይሄ መቅናት አልመሰለኝም፣ ግን አታውሪልኝ፣ ስለ ወንዶች እየመጣች ታወራለች፣ ስለሆነ ሰው በጣም perfection ነቱ በጣም ታወራልኛለች እና አታውሪልኝ በቃ እኔ መስማትም አልፈልግም ስለዛ አካባቢ ውጭ ስለሚገጥምሽ ነገር because እኔም በተዘዋዋሪ የማስቀናት አይነት ደረጃ ላይ እየደረሰ ስለመጣብኝ ማለት ነው። መጀመሪያ ላይ ለመቻል ሞክሬ ነበር። ከዛ በኋላ ግን ሌላ አይነት ችግር ውስጥ እየደረስኩ ስለሆነ በቃ አታውሪልኝ አይነት ነገር እላለሁ።
እንደው አድማጫችን የሌላ ሰው ቤት የትዳር ምሳሌን አንተ ቤት ሲወራ በምን አይነት ሁኔታ ነበር የሚወራው የነበረው? ማለት ያንን ወሬ ለመቀበል ለምንድን ነው ያንን ምሳሌ ለመቀበል ለምንድን ነው ዝግጁ ያልነበርከው አንተ?
ትዳር አይደለም፣
ምክንያቱ ምን ነበር?
በትዳር አይደለም፣ ስራ ቦታ ላይ የምታውቀውን ሰው ነው። Finally እንዳሁን ምን አይነት ደረጃ ላይ ደረሰች?
እሺ።
ስለዛ ሰው ማንነት ነው እና በጣም perfect ነው አይነት ነገር ትለኛለች። የቤተ ክርስቲያን ሰው ነው አይነት ነገር ትለኛለች። እና ይሁን ብዬ እኔ በቃ just በራሴ እምነቴንም ምን ያህል strong እንደሆንኩ እኔ ነኝ የማውቀው። ያው ያለው ድክመቶች አሉ፣ ግን የሆነ feeling የሚፈጥርብህ ነገር አለ። መጨረሻ ላይ ግን ምን ደረጃ ላይ ደረሰች? ብዙ ሰው ለሴክስ እንደሚፈልገው ማውራት ጀመረች። እሱን ማለት ነው። ያ ማለት መጀመሪያ ላይ እኔ ባለቤቴን ሳውቃት የበፊት boyfriend ዋን ከኔ ጋር ስታነጻጽር የሆነ ቀን አግኝቻት ነው እሱን ከኔ ጋር አታነጻጽሪ፣ የራሱ የሆነ ችሎታ አለው፣ የራሱ የሆነ ማንነት አለው፣ እኔም የራሱ የሆነ ማንነት አለኝ ብዬ ያንን ከ4 ነው ከ5 ዓመት በፊት አዘግቻታለሁ። ስለዚህ ይሄ የማነጻጸር ባህሪ እንዳለባት አውቃለሁ። ፍቅር ደግሞ
እንደው ባለቤት የምታነጻጽርበት ምክንያቶቹ ምን ምንድን ናቸው? ቅድም የጠቀስክልኝ አለ፣ እንደዚህ እሱ የቤተ ክርስቲያን ሰው ነው፣ ወደ ቤተ ክርስቲያን ይሄዳል፣ መንፈሳዊ ነው፣ አንተ አይደለህም በሚል ነው። ሌሎችስ ምክንያቶች ነበሩ ማነጻጸሪያ ነገሮች የምትጠቀመው?
አሁን እኔ ወጥቼ እስክመጣ ድረስ almost 2 ዓመት በመሀል ላይ ተለያየን እና ስመጣ በሆነ ሰዓት ላይ ብቻ ስለሱ ስራ ቦታ ላይ እንደዚህ እንደዚህ ነው፣ ስራ እንደዚህ እንደዚህ ነው አይነት ነገር ነው።
እሺ።
በቃ ስለሱ ማንነት ነው የሚወራልኝ ማለት ነው። ያ ስለሱ ማንነት የሚወራልኝ አጠቃላይ ነገር ነው የምነግራችሁ እና እኔ ላይ የሚፈጥርብኝ ተጽዕኖ አለ። ብዙ ጊዜ ተደጋገመብኝ።
ምንድን ነው የፈጠረብህ ነገር?
የሆነ የቅናት መንፈስ ይፈጠራል። ማናችንም ሰዎች ነን ብለን ጥንካሬ ቢኖረንም ሰዎች ነንና ስለ ተቃራኒ ጾታ የኔ ባለቤት እዛ ጋር ሄዳ ስለዛ ሰው ማንነት daily ስታወራ እሱ ብቻ አይደለም፣ ከ200 በላይ staff ባለበት መስሪያ ቤት ስለ አንድ ሰው ብቻ ሁልጊዜ ስታወራ የሚሰማህ ስሜት አለ አይደለ?
እም፣ እም፣
በትክክል።
ተጋብተናል። Almost ም እርጉዝ ነበረች። እርጉዝ ልትሆን አካባቢ ጀምሮ ሁልጊዜ ስለዛ ታወራለች። በሆነ አጋጣሚ ብቻ የሆነ ነገር ስራ ካለ በ family ዎቿ እሱን ነው የምታገናኘው።
እም፣
መኪና ያከራያል። መኪና ነበረችው እና መኪና ያከራያል። መኪናውን ደግሞ የገዛው አሁን በቅርብ ነው። እኔ መኪና ድሮ ነው ገዝቼ ሳያዋጣኝ ሲቀር የሸጥኩት እና just ለመኪናም ስለምንም አታውሪልኝ። ያ attachment ቷ ጠነከረብኝ። ምን ጊዜም ደግሞ አብዛኛውን ጊዜ እንደዚህ አይነት contact ሲኖር እኔ just በልምዴ ነው በህይወቴ ነው ምንም ከእናንተ ያን ያህል እድሜ እበልጣለሁ ብዬ ባላስብም attachment እየጠነከረ ሲሄድ ከሁለት አንዳቸው የመሸነፍ ነገር እንደሚኖር እገምታለሁኝ።
እም፣
ጠንካራ ሰዎችም ሊኖሩ ቢችሉም ማለት ነው እና የኔዋ እየደከመች እየሄደችብኝ እንደሆነ ገብቶኛል፣ ተረድቻለሁኝ። መጨረሻ ላይ ብዙ ሰው ለሴክስ ይፈልገዋል እሱን ሰው even የድርጅቱ ባለቤትም ለሴክስ ትፈልገዋለች ብላ አመልጧ ተናገረች። ያ ማለት ያው እንትኑ ይገባናል ብዬ አስባለሁ። ወንዶች ያው ሰዎች ነንና ማለት ነው። እና በቃ እሺ ከዚህ ሰው ጋር አቆሚ ስላት ጣላኝና ከቤተሰብ ጋር ሄዳ እየቀና አስቸገረኝ ትለኛለች። ይሄ መቅናት ነው ወይ? ከዛ ደግሞ ትንሽ ትቆይና ከእሱ ጋር ያላትን ነገር እኔ እሱን አግኝቼ እንዲህ እንዲህ አይነት ችግር ባለ ትዳራችን ላይ እየተፈጠረ ነውና ራቅልኝ አልኩት።
እሺ።
ራቅልኝ በቃ አልኩት። Okay እሺ አለ፣ ራቀ። ከዛ ደግሞ የሆነ ቀን አንድ ላይ ሲያይን አይ ሰላም ሆኗል ይልና በዛ የተነሳ 7 ወር ተለያየን። ቤተሰብም completely ሌላውን ችግር ትቶ እየቀና አስቸግሯት ተለያዩ አይነት ነገር ብሎ ነው ቤተሰብ የእሷ ቤተሰብ ያው እንትን ያደረገው ማለት ነው። እንደገና በሽማግሌ ታረቅን።
እዚህ አዎ አድማጮች ማለት እዚህ ባለሙያዎችም ስላሉ እነ ቲጂ እነ ኤፊም አሉና እነሱም እየሰሙ ነው በቀጥታ ያው እንትን ትላለህ።
Okay
እኔ የመጨረሻ ጥያቄ ላድርገው፣ አንድ ጥያቄ ስላለኝ ነው።
እሺ።
ማለት ትዳራችሁ ከመች በኋላ ነው፣ ትዳራችሁን ከመሰረታችሁ ከምን ያህል ጊዜ በኋላ ነው እንዲህ አይነት ነገሮች ወደ እናንተ ቤት መምጣት የጀመሩት?
አዎ ትዳራችን almost ከ1 አመት በኋላ ነው ተጋብቼ ተመልሼ ሄድኩኝ። የተወሰነ ጊዜ ነበረኝ እና ሌላ ሀገር ነው የምኖረው። ከዛ በዛች መሀል ነው ሲመስለኝ ያው ከ1 አመት በኋላ ነው ይሄ ችግር የተፈጠረው። አሁን እንደገና እንዲገባት ብዬ አንድ ነገር ልናገር የምፈልገው ማለት ነው። ከብዙ ሰዎች ጋር ማነጻጸር ስትጀምር እኔም ሰዎችን እያነሳው አልፎ አልፎ በጨዋታ መሀል እከትላት ጀመር እና ያ ምን ያህል እንደቻልኩኝ እንዲገባት ነበር።
እም፣
ግን ውስጧ ተንገበገበና ምክንያት ፈልጋ አሁን ተለያይተን ፍርድ ቤት ላይ ነው case ኣችን ያለው ማለት ነው።
እም፣
እናንተ እኮ እንዲህ እንዲህ ጋር እንዲህ እንዲህ ታደርጋለህ፣ እንዲህ እንዲህ ታደርጋለህ ያለች ግን እንዲገባት ነበር። እኔ ምን ያህል እንደቻልኩ እንዲገባት ነበር።
እም፣
እሷ ግን በቃ decide አድርጋ አንድ ልጄን ያው ልጄን ሁሉ አይቼ አላውቅም። አጋጣሚ ሆኖ ትናንትና ነው ልጄን እያየሁ በ4 ወሯ ማለት ነው ፍርድ ቤት ላይ ተቀምጧል case ኡ እና ማነጻጸር በጣም ከባድ ነው።
እም፣
እና እኔ even ፍርድ ቤት ላይ sorry ልናገር የምፈልገው ፍርድ ቤት ተለያዩ ሲል የልጆችን መብት አይጠብቅም ወይ ብዬ ነው ያስባለሁ።
እም፣
ሌላ ሀገር ላይ social workers የሚባሉ አሉ።
እም፣
በሚዲያም ላይ እንሰማለን እናያለንም።
እም፣ እም፣
Even ትዳር ሲለያዩ ልጆች ቢያንስ ቢያንስ አባት ወይ እናት ጋር ማደጋቸው ግድ ነው እና የአንደኛውን part የሚሞላላቸው ከትምህርት ቤት ጀምሮ support ይደረጋሉ እና እኛ ሀገር ያችኛዋን ብቻ መለያየት ነጻነት ነው ተብሎ እንዲለያዩ ይደረጋል።
እም፣ እም፣ እም።
ልጆቹ ግን ጎዶሎ ሆነው ነው የሚያድጉት ብዬ አምናለሁ። ወይ ከእናታቸው ጋር ወይ ከአባታቸው ጋር ስለሚያድጉ አንደኛው part የሚሸፍነውን ማንም ሰው አይሸፍነውም፣ ገንዘብም አይሸፍነውም።
በትክክል ትክክል ነህ፣ ትክክል ነህ።
እና ዝም ብሎ ተለያዩ ብቻ አይነት ነገር ነው የሚባለው። ተለያዩ ሲባል ያንንስ የሚሸፍነው አካል ማን ነው?
እም፣
እኛ ሀገር ምን ያህል ነው ስልጣኔያችን? ቅድም እንዳልኩ ነው።
እም፣
ምን ያህል ነው ስልጣኔያችን? እና just ተለያዩ ሲባል ፍርድ ቤት ውስጥ ይህን ነገር አስቧል። እኔ በጣም ማዝነው አሁን ስለ ልጄ ነው የሚገርምህ ማለት ነው።
እም፣
ባልወለድኩ ሁሉ እላለሁ።
እም። አድማጫችን እንደው ምንረዳ ምናግዝህም ነገር ካለ ቢሮ ደንበል ህንፃ አምስተኛ ፎቅ ቢሮ ቁጥር 505 ብትመጣና ብታማክረን እንደው በህይወትህ በትዳርህም ላይ ልናግዝህ የምንችላቸው ነገሮች አሉ።
ከወለድኩኝ ግን okay፣ እሺ፣
ሀሳብህን ስላካፈልከን፣ በግልጽ ስለ ትዳርህ ስለ ቤተሰብህ ሁኔታ ስለነገርከን እጅግ በጣም እናመሰግናለን።
አመሰግናለሁ።
ትንሽ ከባድ ነገር ነው የሰማነው እና በተለይ እዚህ ከባለፈው የፍቅር ግንኙነት ያለፈውን የፍቅር ግንኙነት ከአሁኑ ጋር ማነጻጸር ምን ያህል በትዳር ውስጥ ችግር እንደሆነ አድማጫችን በደንብ በደንብ በሰፊው ነግሮናል እና ምናልባት ወደ ኋላ የምንመለስባቸው ነገሮች ስላሉ ነው። ይፍ ይቀጥል።
አዎ፣ ሁለተኛ የመጀመሪያው ነጥብ ያው እንዳልኩ አሁን ከዚህም ጋር ልታገናኘው ትችላለህ።
እም፣
እንግዲህ እሷ እንዳለው ከሆነ፣ ታሪኩን እሱ እንዳቀረበልን ከሆነ፣ እውነታው የሆነ ጊዜ ያንን ሰው የፈለገችውን ሰው ሊሆን ይችላል ወይም ያንን የመሰለ ሰው ጋር ግንኙነቱ ስትገባ ያንን የፈለገችው ነገር really እንዳልሆነ understand ታደርጋለች ወይም ታውቃለች ማለት ነው፣ መገንዘብ ትጀምራለች። እና wrong achievement ምል እንግዲህ ልክ እንደዚህ ነው።
እም፣
የሆነ የምንፈልገው ነገር አለ ሌላ ቦታ ላይ፣ ልክ እኛ ቤት መጥቶ ሲሆን በቃ ጥሩ ነው ግንኙነታችን፣ በጣም ደስተኛ ቤተሰብ ብለን እናስብ እንችላለን። ግን ላይሆን ይችላል።
እም፣
እሱ እንዳለው ደስተኛ ነው ሲል ነበረ።
እም፣
ሁለተኛው ያ ግንኙነት እንግዲህ ሌላ ነገርን ማመሳሰል፣ ማወዳደር፣ እሱም መሆን ሲሞክር ያንንም መሆን አይችልም። ልክ እንደዛኛው relationship መሆን አይችልም።
እም፣
እንደዛኛው ትዳር መሆን አይችልም። 100% ማለት ነው። እንደ ራሱ መሆን አይችልም። ስለዚህ ከባዱ ነገር በሁለቱ መሀል ሲጫወት ነው የምታየው።
እም፣
የራሱንም relationship የራሱንም value እና እሴት ሲተገብር አታየውም፣ ሲኖረው አታየውም።
እም፣
ያኛውንም 100% ሲኖረው አታየውም። ምክንያቱም ያኛው ቤት እንግዲህ ወይ ቲቪ ካሜራ ቀርጸ አስቀምጠ ካልቀረጽክና ካላየ ልክ እንደዛኛው ቤት መሆን አትችልም።
እም፣ እም፣
የሚቀየሩ ነገሮች ይኖራሉ። እዚህኛውን ቤት ደግሞ የጣስካቸው የረገጥካቸው ብዙ ባህሎችና እሴቶች አሉ።
እም፣
ስለዚህ ልክ እንደዚህኛው መኖር አይችልም፣ እንደዛኛው መኖር አይችልም።
እም፣
ስለዚህ ምን ይፈጠራል? Confusion ይፈጠራል። የተደበላለቀ ስሜት ይፈጠራል እዛ ግንኙነት ላይ ማለት ነው። መልክ የለውም ግንኙነቱና ሰዎች value ኣቸውን ሲያጡ ታያለህ።
እም፣
እሴታቸውም ሁለት ይሆናል። የዛኛው ቤትና የዚህኛው ቤት ሁለት ነገር ነው እዚህ ቤት ውስጥ ያለውና ያ ለ conflict፣ በተለይ ለግጭት፣ አሁን እንዳየነው እንደ ትዳር እስከ ማፍረስ ድረስ ሊያደርሳቸው ይችላል።
እም፣
እና purely እንደ ራሳቸው አይኖሩም፣ እንደዛኛው መኖር አይችሉም።
እም፣
ይሄኛው ሌላው የማወዳደርና የማነጻጸር ችግር ነው ማለት ነው።
እም። ይሄ ምናልባት ሌሎች በዚህ ላይ የምንጨምራቸው ነገሮች ከሌሉ ያለፈውን የፍቅር ግንኙነት ይሄ ከአሁኑ ጋር ማነጻጸር፣ ማወዳደር በተለይ አሁን ባለው በትዳር ላይ ሊፈጥር የሚችለው ችግር የሚያወዳድሯቸው ነገሮች ብዙ ሊሆኑ ይችላል። ለምሳሌ ከባለፈው የፍቅር ጓደኛቸው ጋር የነበራቸው የወሲብ ሕይወት ሊሆን ይችላል። ገንዘብ ሊሆን ይችላል። ገንዘብ አጠቃቀማቸው ሊሆን ይችላል። መዝናናት ሊሆን ይችላል። አንዳንዴ መልክም ሊሆን ይችላል። ባህሪም ሊሆን ይችላል። እና የመጀመሪያ የተቋረጠው የፍቅር ግንኙነትን የምትመስል ሴት መፈለግ ሁሉ ሊመጣ ይችላል። እና በመልክ እሷን የምትመስል፣ በጸባይ እሷን የምትመስል፣ በወሲብ ሕይወቱ እንደሷ የምትሆንለትን ሴት የመፈለግና ያንን ነገር የማሰብ የማለም ነገር አለና ብዙ ቤት ብዙ ትዳር ላይ ትልቅ ችግር ሆኗል። ይሄ የባለፈውን ነገር አለመርሳት ይዞ የመምጣት ነገር ወደ አሁኑ ትዳር አሁን ወደ መሰረት ነው ነገር አሁን ወደ መሰረት ነው ቤተሰብ ያለፈውን ነገር ይዞ የመምጣት ችግሮች ይታያሉና እንዴት ነው እነዚህ ነገሮች መቅረፍ የሚቻለው? እንዴት ነው ከህሊና ማውጣት የሚቻለው? ይቻላል?
በጣም በተቻለ መጠን ሁሌም ከዚህ በፊትም እዚህም ፕሮግራም ላይም ስንናገር የነበረው ነገር ምንድን ነው? በጣም በተቻለ መጠን አንድ ግንኙነት ጨርሰን አጠናቀን ወይንም አንድ ግንኙነት አቁመን ወደ ሌላ ግንኙነት ከመግባታችን በፊት በጣም በተቻለ መጠን የነበሩትን ህመሞችን ማከምና ማዳን አለብን ብዬ አስባለሁኝ። በእርግጥ አሁን እኛም ሀገር ላይ አንደኛው ትልቁ መፍትሄ ያው እሳትን በእሳት አይነት ነገር ነው። እሱ ከሄደ ወይም እሷ ከሄደች በሌላ ሰው መተካት ቶሎ ብሎ ማለት ነው፣ ማስረሻ አይነት ነገር።
ማስረሻ አይነት ነገር።
ምክንያቱም ከሆነ ሰው ጋር ስትሆን አታስበውም፣ ብዙ ትዝ አይልህም፣ ነፃ ትሆናለህ፣ የረሳት ትመጣለህ ተብሎ ነው የሚታሰበው። ግን ምንድነው አንዳንዴ አእምሯችን ውስጥ በተለይ ድብቁ የአእምሮ ክፍል ውስጥ በጣም የተፈጠሩ በግንኙነት ውስጥ የተፈጠሩ ችግሮች ካሉ ወይንም ያንን ሰው ያጣንበት ምክንያት ሊሆን ይችላል፣ ወይንም ከዛ ሰው ጋር ያሳለፍናቸውን ጊዜያቶች ሊሆን ይችላል፣ ሊቀመጡ ይችላሉ ማለት ነው። እና ምንድነው የሚመስለን ለጊዜው ጥሩ ጊዜ እናሳልፋለን፣ ግን በጣም unfinished የሆነ ቢዝነስ ወይንም ያላለቁ ጉዳዮች ግን አእምሯችን ውስጥ ነው ያለው። ከዛ በኋላ መቼ ነው የሚወጡት? ግንኙነት ውስጥ ከገባ በኋላ መገለጫዎች ደግሞ አሏቸው። ታወራለህ፣ ታነጻጽራለህ። እሷ እኮ ፀጉር እንደዚህ ነው። አሁን ለምሳሌ አንድ ሰው ያገባ ሰው አስታውሳለሁኝ፣ በምግብ ነው እንግዲህ አሁንም ዛሬ በምግብ በጣም ደጋግሜ ምሳሌ ሰጠው፣ ግን አስታውሳለሁ በአንድ ወቅት ባለቤቴ የምትሰራውን ፓስታ በፊት ባለቤቴ ያልኩኝ በፊት የነበረችው ጓደኛ የምትሰራው ፓስታ ብታየው ማመን ነው የሚያቅትሽ እንዴት እንደሚጣፍጥና ፓስታ ድሮ ቀረ አላት።
ከምግብ ራስ አንወርድም።
እና አስበው ምን ሊሰማ እንደሚችል ማለት ነው። እና እንዴት እንደዚህ ትለኛለህ፣ እሷን እኔን እንዴት ታወዳድረኛለህ የሚል በጣም ከፍተኛ ግጭት ውስጥ አሁን በጣም ጉዳዩ በጣም simple ይመስላል በነገራችን ላይ አሁን ቅድምም አድማጫችንን እንደሰማነው ከሆነ ይሄ ቀላል የሚመስል ጉዳይ መፈታት ካልተቻለ ማቆም ካልተቻለ እስከ ፍቺ ሁሉ እስከ መለያየት ድረስ ትደርሳለና በዚህ ምክንያት እነዚህ ሰዎች መለያየታቸውን አውቃለሁኝ። በዚህ እንግዲህ በፓስታ ምክንያት ማለት ነው። እሷንና እኔ አወዳደርክ፣ እንዴት በእሷ መለኪያ እኔን ትለካኛለህ? እሷ እንደዚህ ገንዘብን ይዛ ሄደች አይደለች? እሷ እንዲያረገች አይደለች? እና ያ ሁሉ በድላ አሁንም ይወዳታል ተብሎ ነው የሚታሰበው። አሁንም ያስባታል ተብሎ ነው የሚታሰበው።
አብዲ የምትጠቀመው ቬራ ፓስታ ነበር ወይ እያለኝ ነው።
ከፓስታው እንደውም ብለህ ነው አብዲ ልክ።
በፓስታ ምክንያት ስላልሽ ነው። ከዚህ ጋር ተያይዞ በስም እኔ ደግሞ ማውቀውን አንድ ነገር ልጨምርልሽ።
እሺ፣
የቀደመውን የፍቅር ጓደኛዋን ስም ትጠራለች ተሳስታ እና በስም የተነሳ ስሙን ስትጠራ እሱ ነው እና እንደውም አብረው አልጋ ላይ ተኝተው አግብቷት ማለት ነው ባለትዳር ሆኖ የእሱን ስም ትጠራለች እና በስህተት ነው እሷ ያንን ያደረገችውና ትልቅ ችግር የሆነበት ቤት አውቃለሁ።
ትክክል ትክክል ትክክል። አዎ ምንድነው ሰዎች break ካረጉ ከተለያዩ በኋላ የመዳኛ ጊዜ ያስፈልጋቸዋል፣ የማገገሚያ ጊዜ ያስፈልጋቸዋል። ምክንያቱም ከዛኛው ግንኙነታቸው በፊት ከነበራቸው ግንኙነት ላይ ያለው ስሜት አሉ፣ ያለው ግጭት አለ፣ ያለው ጥሩ ጊዜያቶች አሉ እና እነሱን ነገሮች process ማድረግ አለባቸው። እንደ ሰው ቦታ ቦታ ማስያዝ አለባቸው። ሁሉን ነገር process አድርገው ሲጨርሱ ነው ወደ ግንኙነት ከ dating ጀምሮ ከመገናኘት ሻይ ቡና ከማለት ጀምሮ መግባት ያለባቸው ብለን ነው የምናስበው። ከዚህ በፊት እንግዲህ በጣም ተከታታይ ሳምንት ፕሮግራም ሰርተናል በዚህ ርዕስ ላይ አስታውሳለሁ። ትንሽ ራቅ ቢልም ማለት ነው። በፊትም መስራት ማዘጋጀት እንችላለን ፕሮግራም። ግን ምንድን ነው ትልቁ ነጥብ ይሄ ችግር ትዳርህንም እስከ ማቆም ድረስ ሊያደርሰው ይችላል ነው በቃ በጣም ትልቁ ነገር። እና ምናልባትም ብናየው ማለት ነው የችግሩ መንስኤ ማለት እንደዚህ የምናደርግ ሰዎች ካለን ይህን ፕሮግራም የምንሰማ ሰዎች እንዲህ እየፈጠርን ትዳራችን ላይ discuss ስናደርግ ስናወራ ከትዳር አጋራችን ላይ ካላነጻጸርን ደስ የማይለን ሰዎች ካለን ራሳችንን እስቲ አንድ ሁለት ነጥብ ማንሳት እፈልጋለሁ፣ እንድንፈትሽ እፈልጋለሁኝ። የመጀመሪያው እንድንፈትሽ የምፈልገው ነገር ምንድን ነው? በትክክል የምንፈልገውን ነገር አውርተናል ወይ? ትዳር አጋራችንን ይሄንን ነገር እንደምንፈልግ ከከሌ ጋር አነጻጽረን ነው ወይም አወዳድረን ነው ሳይሆን ይሄ ነገር ለቤታችን ስለሚያስፈልገን፣ አንዳንዴ ፍላጎቱ የጋራም አይሆንም። በነገራችን ላይ ለትዳሩ የሚጠቅመውም ላይሆን ይችላል። አሁን ለምሳሌ በአለባበስ አስታውሳለሁኝ አንድ ባልና ሚስት የምትለብሺው ልብስ መስሪያ ቤት ውስጥ እኔ ጋር የሚለብሱት ሴቶች ብታያቸው ነው ያለኝ አለችኝ ስትነግረኝ፣ በጣም በቃ እንዴት እንደሚያምሩ እንዴት ራሳቸውን እንደሚጠብቁና የምትለብሺው ልብስ በቃ በጣም እኮ አንቺ እኮ አትችይም፣ ምርጫ አትችይም። በቃ ከዛ ይልቅ ማለት ነው ማውራት ችሏል ወይ ሞክረናል ወይ ለማውራት ቅድም ኤፊ እንዳለው በቃ መጀመሪያ ቦታ ሰጥተነዋል ወይ ይህን ነገር discuss አድርገነዋል ወይ የምንፈልጋቸው ነገሮች አንዳንዴ ምክንያቶች ምንቴ ለትዳሩ የሚጠቅሙ ይሆናሉ። አንዳንዴ ደግሞ በጣም የግል ይሆናሉ፣ በጣም personal ይሆናሉ። ትዳሩንም የማያሳድጉ ወይንም ለትዳሩ የማይጠቅሙ ሊሆኑ ይችላሉ። ሌላው ደግሞ የምንፈልገው ነገር ከዛ ሰው እንዲያስተካክልልን የምንፈልገው ነገር፣ የምንጠብቀው ነገር በእርግጥ ያ ሰው የፍቅር መግለጫው መንገድ ነው ወይ? ያ ሰው ያደገበት አካባቢ አለ፣ የመጣበት ባህል አለ፣ ከሱ ጋር ይስማማል ወይ? ያን ማድረግ ይችላል ወይ? ምክንያቱም እንግዲህ ወይ 40 ዓመትም ይሁን 30 ዓመትም በለው 20 በተለያየ እድሜ ላይ ያሉ ባለትዳሮች ስላሉ ማለት ነው። በነዛ እድሜ ውስጥ በሙሉ የመጣበት ባህል አለ፣ የመጣበት የፍቅር መግለጫ አለ። ይሄ ሰው ይሄንን ማድረግ ይችላል ወይ? አቅሙ አለው ወይ? ይህንንም ማየትና በጣም መፈተሽ ይኖርብናል ማለት ነው። ሌላም በጣም perfect እንዲሆኑ ምሉ እንዲሆኑ እየጠበቅን ነው ወይ? እንዳልኩ አንዳንድ ሰው ከተለያየ ሰው ልክ እንደ በየአይነቱ ምግብ ከዛም ከዚህም ወስዶ ትዳር አጋሩ ላይ ማግኘት የሚፈልግ አለ፣ ወንድም ሴትም ማለት ነው። በእርግጥ perfect መሆን ይችላል ወይ? ያ ሰው ሙሉ መሆን ይችላል ወይ? ይህንንም ማየት ይጠበቅብናል ብዬ አስባለሁ። ምክንያቱም ችግሩ ሰፊ ስለሆነ።
ጥሩ፣ ተመልሰን ስንመጣ ሌሎች ማለት እንዴት ማቆም እንችላለን የሚለውን ነገር ማየት የግድ የመፍትሄ አቅጣጫዎችን መጠቆም ስላለብን እንዴት ማቆም እንችላለን የሚለውንም ነገር ለማየት እንሞክራለን። በያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁ። ልንገርሽና ወደ ሌሎቹ ማለት ወደ ማጠቃለያ ሀሳባችን የመፍትሄ አቅጣጫዎችን እንጠቁማለን። ምንድነው ያለኝ መልእክቱ ማለት ነው። ባለቤቴ ሳገኛት ምንም አልነበረንም። እኔ አስተምሬ ስራ አስይዣት ነው እና ከተቀጠረች በኋላ ግን የምትሰራበት መስሪያ ቤት ካሉ ሰዎች ጋር እኔን ማነጻጸር ጀመረች። እዛ ካሉ ሰዎች ጋር እኔ ጉልበት ስራ አይነት ነገር ነው የምሰራውና ያንን እየሰራሁ ነው እሷን አስተምሪያት ለቁም ነገር ያበቃዋት። ስራ ይዛ ከተቀጠረች በኋላ እዛ ከሚሰሩ መስሪያ ቤት ካሉ የስራ ባልደረቦቿ ጋር እኔን ታነጻጽረኝ ጀመር። ይሄ ነገር እያናደደኝ እያናደደኝ መጣና አንድ ቀን መታዋት አለ። ስሜቴን መቆጣጠር አልቻልኩም። መታዋት እና በምመታት ሰዓት ምንድን ነው ያለችኝ? ሂድ አንተ ደረጃህን ጠብቅ ነው ያለችኝ። እና በጣም ነው የከፋኝ። በጣም ነው ውስጤ የተጎዳው። እኔ እኮ ለዚህ ደረጃ እሷ አለሁበት ለምትለው ደረጃ ያበቃኋት እኔ ዝቅ ብዬ ነው። እና ይሄ ቃል ከእሷ የሰማሁት ቃል ለእኔ አይገባኝም በፍጹም። ምናልባት እሷ የኔን ደረጃ ብላ ያሰበችው እዛ መስሪያ ቤት ከሚሰሩ ሰዎች ከስራ ባልደረቦቿ ጋር አንጻር አይታኝ ነው እኔን እንደዛ ያለችኝና ሁለት ልጆች አሉኝ፣ በጣም የምወዳቸው ልጆች ናቸው። በዚህ ምክንያት ትዳራችን ፈርሶ አሁን ፍርድ ቤት ለፍርድ ቤት እየተመላለስን ጊዜያችን እየባከነ ነው ያለው ብሎናል አድማጫችን። በጣም ከባድ ነው። ይሄ ሁሉ ችግር ካለ እንደው የመፍትሄ አቅጣጫዎችን ሰዎች ከጎረቤት የሚያመጡትን ከሌላ ቤት የሚያመጡትን ለትዳራችን ምሳሌ ነው ብሎ የሚያመጡትን ነገር ብዙ ችግር እየፈጠረ ከሆነ፣ ቤትን እያፈረሰ ትዳርን እየበጠበጠ ከሆነ እንዴት ነው ማቆም የሚቻለው ይሄንን ነገር ወደሚለው ወደ መፍትሄ አቅጣጫዎች ብንሄድ።
በጣም አዎ። ምናልባት አሁን አድማጭም ከሰጡን አስተያየት ጋር አብሬ ልጭመቀውና የመጀመሪያውን እንደ ጠቋሚ እንደ መፍትሄ ጠቋሚ ሀሳብ የማቀርበው ምንድን ነው፣ አሁን ከዚህ በፊት ደጋግመን የምንናገረው ነገር አለ።
እሺ።
ትዳር ውስጥ ስንኖር እኛ የሚለው እንትን vocabulary ው መቀየር አለበት ይባላል፣ ቋንቋው ማለት ነው። በፊት እኔ ነበር የምትለው፣ አሁን እኛ ነው የምትለው ትዳር ውስጥ ገብተህ ስትኖር ማለት ነው። እና እኛ የሚለው ቃል ካለ ውስጥ ካለ ማንኛውም ነገር ስታደርግ፣ ለምሳሌ ቅድም የተናገሩት አድማጭ አለ፣ የትምህርት ደረጃ በጣም ሊያድግ ይችላል። ከትዳር አጋርህ በጣም ርቆ በሀብትም በጣም ልታድግ ትችላለህ። በሰውም ተፈላጊነት በጣም ልታድግ ትችላለህ። ስትፈለግ ስታድግ አንተ ሳትሆን ያደግከው እናንተ ናችሁ ያደጋችሁት። እሱና እሷ ወይንም እሷና እሱ ናቸው ያደጉት ማለት ነው። ይሄ አመለካከት በጣም ሊኖር ይገባል ብዬ አስባለሁ፣ ትዳር ውስጥ ማለት ነው። ሀብቱም ዝናውም መፈለጉም ሰዎችም ዙሪያችን ቢሆን እኔ ሳይሆን ያደግኩት እኛ ነን ያደግነው የሚለውን አስተሳሰብ በጣም ማምጣት አለብን ብዬ አስባለሁ። ምክንያቱም በትዳሩ ዋናው ዓላማ የትዳሩ ዓላማ አንድ ላይ ተጋግዘ መኖር፣ በፍቅር መኖር፣ መተሳሰብ፣ መተጋገዝ። ብዙ ሰዎች የራሳቸው የተለያየ ዓላማ ሊኖራቸው ይችላል። ስለዚህ ከዓላማዎች ውስጥ አንዱ መተጋገዝና መተባበር ስለሆነ እኛ የሚለው ነገር ያጠናክረዋል ብዬ አስባለሁ። ስለዚህ ወደ ንጽጽሩም ሳመጣው በነገራችን ላይ እኛ ብሎ የሚያስብ ትዳር በጣም በንጽጽር ችግር አይመታም በነገራችን ላይ። ምክንያቱም ምግብ አትችይም ካለ እሷ ሳትሆን የምትችለው እኛ ቤት ምግብ አንችልም ነው የሚባለው። እኛ ቤት ጥሩ ነገር እየሰራን አይደለም። ወይንም ደግሞ የሌላው ባል ለሚስቱ ይሄንን ያደርጋል፣ ለልጆቹ ይሄን ያደርጋል፣ እሱ እኮ አያደርግም፣ እሱ እኮ ለቤቱ አይደለም ብለን ካሰብን እኛ ሚስትም እኔም አለሁበት ማለቷ ነው። እኔና ባሌ ለቤታችን መስራት ያለብንን ወይንም መድረስ ያለብንን ነገር እየደረስን አይደለንም ማለት ነው። ስለዚህ እኛ የሚለው የጋራነት ስሜት ያለበት ቤት በጣም በንጽጽር አይመታም። ምክንያቱም ብዙ ጊዜ ሰው የሚያፎካክረው ራሱን አይደለም። ራሱን ማፎካከር በጣም እንፈራለን። ምክንያቱም እንደ ሰው ማየት አንፈልግም ደካማ ጎናችንን።
ከኛ ውጭ ያለ ሰው ነው የምናፎካክረው። ስለዚህ አንደኛው ይሄ ነው እንደ ጠቋሚ ሀሳብ ብዬ የማስበው፣ እኛ የሚለውን በዓል ማክበር ቋንቋችን ላይ ራሱ እኛ፣ እኔና አንተ፣ እኔና አንቺ የሚለውን ነገር በጣም በጣም መስፋት መብዛት አለበት።
ማዳበር አለባቸው። የጋራ የሆነ ነገር እንዲዳብር ማለት ነው ቤት ውስጥ።
በትክክል አዎ። ሌላ የምንፈልገው ነገር ላይ specific ነው። ምንድን ነው በትክክል የምንፈልገው ነገር? አንዳንድ ጊዜ አራት አምስት ነገሮች ላይ የምንረግጥ ሰዎች አለን። በትክክል የትዳር አጋራችን እንዲያመጣው የምንፈልገው ባህሪ ጊዜ መስጠት ሊሆን ይችላል፣ ትዳሩ ላይ፣ ቤቱ ላይ ሊሆን ይችላል። ምንድን ነው የምንፈልገው ነገር? ያንን የምንፈልገውን ነገር በትክክል communicate አድርገነዋል ወይ፣ በትክክል ነግረነዋል ወይ የሚለውን ነገር ማየት፣ መጀመሪያ መፈተሽ፣ ራሳችንን በደንብ ማየት ያስፈልገናል። ሁለተኛ የመጨረሻ የማስቀምጠው ነጥብ ምንድን ነው? በጣም ለቅድምም አድማጫችን ተናግሯል። ከውጭ ከትዳር ውጭ ለሚደረጉ ለሚፈጠሩ ግንኙነቶች በጣም ቀዳዳ ይፈጥራል። በነገራችን ላይ ማነጻጸር ማለት ነው። በጣም በጣም፣ ምክንያቱም አንተ ባለቤትህ የምታነጻጽር ከሆነ ምናልባት ከዕለታት አንድ ቀን የሆነ ሰው ታገኛለህ። አንተን ደግሞ በጣም appreciate የሚያደርግ፣ የሚያደንቅህ ማለት ነው፣ ጆሮ የሚሰጥህ፣ የሚሰማ ማለት ነው። ስለዚህ ውይ ትዳሬ በጣም ሲኦል ነው፣ ባለቤቴ ሁሌ እንደዚህ እንዳለች ነው፣ ስለዚህ እዚህ ጋር ያገኘሁት ሰው በጣም መልካም ነው ብለህ የመሄዱም ነገር አለ። ከትዳር ውጭ ለሚደረግ ግንኙነት ክፍተት ይፈጥራል ብዬ አስባለሁ እና ውጤቱ ከፋ ነው።
ምናልባት የሚቀሩ አንድ ሁለት ሀሳቦች ይኖሩ ይሆን?
እንደ መፍትሄ ብዙ ነገር ቲጂ ጠቅሳለች። እኔ ያልተጠቀሰ ነገር የምጠቅሰው ምንድን ነው፣ ሰዎች በተለይ አሁን ይህን ፕሮግራም ከሰሙ በኋላ እየሰሙ በጣም ጥያቄ ያነሱ ያሉ ሰዎች አሉና እኔ አልተዋወቅንም ብለው ሰዎች አላቅህም ነበረ አላቅሽም ነበረ ብለው በጣም ይወቃቀሳሉ። ከዛ በፊት ግን በጣም ትልቁ advice በተለይ relationship ውስጥ ግንኙነት ውስጥ ያሉ ሰዎች ከትዳር በፊትም በኋላ ያሉ ሰዎች በጣም ለዚህ ለማወዳደርና ለማነጻጸር ትልቅ ትልቅ ጥሩ መፍትሄ ብዬ የማስበው ምንድን ነው፣ ከራሳቸው ጋር መተዋወቅ። በግንኙነት ውስጥ ምንድን ነው የምፈልገው ብሎ በደንብ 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 ግልጽ አድርጎ clearly ማወቅ አለብን። በግንኙነት ውስጥ ስገባ፣ ትዳር ውስጥ ስገባ ምንድን ነው የምፈልገው በደንብ መታወቅ አለበት። ከራሴ ጋር ራሱ በደንብ ማወቅ አለብኝ። ከዛ እሱን ሳውቀው ምንድን ነው እሴቶቼ ምንድን ናቸው፣ ዋጋ የምሰጣቸው ነገሮች፣ የማልደራደርባቸው ነገሮች ምንድን ናቸው። ከዛ በኋላ ደግሞ ምንድን ነው የሚያስደስተኝ፣ በቃ እንዴት ነው እኔ ደስተኛ መሆን የምችለው፣ ምን እንደሚያበሳጨኝ፣ እነዚህን ነገሮች በደንብ ማወቅ አለብኝ። እነዚህ ስናጠና ምን ይመጣል መሰለህ፣ የሚያስቸግረን ነገር አንዱ ምንድን ነው፣ እኛ የሚያስደስተን ነገር የሚመስለን ምንድን ነው፣ ለቤተሰቦቻችን ስናደርግ የነበረው ነገር እና ሽልማት ስናገኝበት የነበረው ነገር የሚያስደስተን ሊመስለን ይችላል። ያ ግን አይቀጥልም። በግንኙነት ውስጥ ይቀየራል። ከዚህ በፊትም ብዙ ጊዜ ይሄን ስናነሳ ነበርና መልኩን ቀይሮ ግንኙነት ላይ ስንገባ ሌላ ነገር ነው የሚሆነው። ስለዚህ በጣም በግልጽ ማወቅ አለብን ምን እንደምንፈልግ። እሱን ካወቅነው ከመጀመሪያው እዛ ላይ ነው የምንሰራው ማለት ነው እንጂ በቃ አልተሳካልኝም ከአንድ ዓመት በኋላ በቃ ይሄ ትዳር ተስፋ አስቆራጭ፣ እኔ የምፈልገውን አላገኝም፣ ስለዚህ ሰው ጋር ሄጄ ልፈልገው፣ ሞዴል ላድርገው፣ ላስመስለው ወይም ላነጻጽረው ብለን አንገባም ማለት ነው። ስለዚህ የመጀመሪያው ከራስ ጋር መተዋወቅ፣ በግንኙነት ውስጥ ምን እንደምንፈልግ ማለት ነው። ከዛ በኋላ ነው አዲስ የመጣውን ሰው መተዋወቅ ማወቅ መቀጠል ያለብን ብዬ አስባለሁ። እና ትልቁ የቤት ስራ እኛው ጋር ነው ያለው። ትልቁ የ relationship የቤት ስራ ሰውየው ጋር ነው ያለው። ሁሉም ነገር by the way በ communication አይፈታም። ይሄ በመነጋገር በመወያየት ብቻ አይፈታም። ሁሉም ነገር አይፈታም። ብዙዎቹ እንደውም ሊፈቱ የሚችሉት ከራሴ ጋር ባለው communication ነው። ሰውየው ከራሱ ጋር ምንድን ነው እያደረግኩ ያለሁት፣ ምንድን ነው እየፈለግኩ ያለሁት፣ ባለፈው እንደዚህ ስል ነበር፣ አሁን ደግሞ ፍላጎቴን ቀይሬ እንደዚህ ብያለሁ። በዚህ ደግሞ ያኛውን አጋርን እያሰቃየሁት ሊሆን ይችላል። በፍላጎት መቀያየር መለያየት ማለት ነውና ይሄ ትልቁ ትልቁ እንደ ምክር እንደ መፍትሄ ብዬ የማስበው ይሄን ነው።
እጅግ በጣም እናመሰግናለን አድማጮቻችን፣ አብራችሁን ስለነበራችሁ አብሮነታችሁንም በመደወል በመጻፍ ስለገለጻችሁልን እጅግ በጣም እናመሰግናለን። ብርሃን ኢንተርናሽናል ባንክ፣ ኤደን ውሃ አጋራችን ነበረ። አምባላይ ንግድና ኢንዱስትሪ የሚያስመጣው ኢቪ ቤቢ ዳይፐርም እንዲሁ አጋራችን ነው። የሮያል ፎም አዲስ ምርት የሆነው ላቪሽ ፖኬት ፍራሽም ከኛ ጋር ነበር። ድሬዳዋ የምግብ ኮምፕሌክስ በልዩ ልዩ ምርቶቹ የምናውቀው ድሬዳዋ የምግብ ኮምፕሌክስ እንዲሁ አጋራችን ነበረ። እጅግ በጣም የምናመሰግነው ሁሉንም አጋሮቻችንን። ሳሚን በቴክኒኩ እናመሰግናለን። ዮናስ የስልክ መልእክት ሲቀበል ነበረ። ነገ ሮብ ደንበል ህንፃ አምስተኛ ፎቅ ቢሮ ቁጥር 505 የእናንተን ልዩ ልዩ ጉዳዮች የምንመለከትበት ቀን ነው። ከ2 ሰዓት ጀምሮ በቀጥታ ቢሮ በመምጣት ጉዳያችሁን በማስረዳት መፍትሄ ከኛ ጋር ከእርቅ ማዕዶች ጋር እንድታፈላልጉ እንዲሁ እንጠቁማችኋለን። ወይንም በስልክ መስመሮቻችን 0921 33 33 31 ላይ መደወል ትችላላችሁ። 0921 33 33 31።